አይደለሁም፣ ታውቁኛላችሁ። ሲጀመር ነገ ታምረ ማርያም ላይ እዛ ከመሄድ በፊት ስለ ኢየሱስ ክርስቶስ መጀመሪያ አንተ ማወቅ ያለብን ስለ ኢየሱስ ክርስቶስ መነጋገር ያለብን መነጋገር አለብን። ከዛ ወደ ቅዱሳን፣ ወደ እመቤታችን፣ ወደ ታምረ ማርያም ወደዛም እንሄዳለን። ወደ ገድላት ወደዛም በምትፈልጉት መሄድ እንችላለን።
እሺ፣ እርሶን አላቋረጥኖትም አይደል? አያቋርጡን። እሺ፣ እኛ ወደ ኢየሱስ የማንሄደው እናንተ ቤት ኢየሱስ አያስፈልግም። እናንተ ቤት እምነት አያስፈልግም፣ ጥምቀት አያስፈልግም፣ ቁርባን አያስፈልግም፣ መልካም ስራ አያስፈልግም። ምክንያቱም ይሄ doctrine ባለበት ስለ ኢየሱስ ማውራት እናንተ ጋር አያስፈልግም። ምክንያቱም እናንተ ጋር ያለ ኢየሱስ፣ ያለ እምነት፣ ያለ ጥምቀት ያው ስላልነበሩ ነው። እንግዲህ ሰሞኑን ቲክቶክ ላይ ቆዩ ሊሆኑ ይችላሉ። ሰሞኑን ስላልነበሩ ነው። ያለ እምነት፣ ያለ ጥምቀት፣ ያለ ሜሮን፣ ያለ ቁርባን፣ ያለ መልካም ስራ ሰው መንግስተ ሰማያት መግባት ይችላል። ያለ ኢየሱስ ራሱ መግባት ይችላል። በቃ ኢየሱስ ራሱ ኢየሱስ አፉን አውጥቶ ይሄን ሰው ይቅር አልለውም እያለ ሰውየው መንግስተ ሰማያት ይገባል። ይሄ ሰው መንግስተ ሰማያት አይገባም ብሎ ወስኖ ራሱ ኢየሱስ ወስኖ የኢየሱስ ውሳኔ ተቀልብሶ ሰው መንግስተ ሰማያት ይገባል። በእናንተ አስተምህሮ አስተምህሮ ነው ብሎት ስለ ቀኖና አይደለም ማወራው፣ ስለ ዶግማ ነው ማወራውት። ዶግማ ስለሆነው ስለ ነገረ ማርያም ነው ማወራውት። አንድ መስመር ብቻ ተናግሬ ወደ ወንድሞቼ እንሄዳለን። ይሄ ሁሉ ድካሙትን ይሄ የተረገመ doctrine ስላለ ያፈርስቦታል። ከእርሱ ጋር ኢየሱስ ብዬ ማውራት አያስፈልገኝም። ከሌሎችም ወንድሞቹ ጋር ኢየሱስ ብዬ ማውራት አያስፈልገኝም። ይህንን ሰንኮፍ እስካልነቀላችሁ ድረስ ማርያም ሰባት ጊዜ ሞታ ለፍጥረት መጽደቂያ ሆና ተገኝታለች የሚለው ዶግማ ሁሉን ነገር ያፈርሰዋል። ከእርሱ ጋር ስለ እምነት ማውራት አይቻልም። ስለ ጥምቀት ማውራት አይቻልም። ስለ ራሱ ስለ ኢየሱስ ማውራት አያስፈልግም። ይህንን አውጥተው አሽቀንጥረው እስኪጥሉ ድረስ፣ ይሄ ሐሰት ነው እስኪሉ ድረስ አንድ ኦርቶዶክሳዊ ክርስቶስን ክዶ ተኮንኖ ወደ ሲኦል ገብቶ ማርያም ታውጠዋለች። ኢየሱስ አያስፈልገውም። ከፈለገ ወደ ክርስቶስ ሰምራ መሄድ ይችላል፣ ማርያም መጠቀም ካልፈለገ፣ ወይም እስትንፋሰ ክርስቶስ ወይም ገድለ ዘርዓ ብሩክ። እሱ ከዛ በኋላ የሚመጡ ደግሞ አማራጮች አሉ። አይ ማርያም ብቻ ካለ ደግሞ ያለ ኢየሱስ መንግስተ ሰማያት መግባት ይችላል። ምክንያቱም ተገኝታለች። ወደ ኪዳነ ምሕረት ከሄድኩሎት ተዉት፣ ያለ እርሷ ማዳን የለምና፣ ማዳን የሚቻለው የለምና ይላል። ራሱ ኢየሱስን ጨምሮ ማለት ነው። ኢየሱስ ራሱ ማዳን አይችልም እናንተ ቤት። ወደ እሱ ሳልሄድ ነው እዚሁ ዶግማው ላይ ቆይቼ ማለት ነው። ያለ እርሷ ያለ ማርያም ማዳን የሚቻለው የለምና ሰው መዳን ከፈለገ በማርያም ብቻ መዳን እንደሚችል ዶግማችሁ ይናገራል። ኢየሱስ አንዴ ሞቷል፣ እሷ ሰባት ጊዜ ሞታለች። ኢየሱስ የሞተው ፍጥረት እንዲጸድቅ ነው፣ እሷም እንደዛው። ቤዛ ነች አይደለም እኮ፣ አሁን ከቤዛነት አልፋ አምላክ ሆናለች። አምላክ ኢየሱስን ከንግግር ውጪ ከውይይት ውጪ አድርገዋለች። በቃ አያስፈልግም። ትበልጠዋለች። እሷ ወስኖ ታስቀይረዋለች። ይህን መቼም ቤተክርስቲያን ውስጥ እየኖሩ አላቀውም አይሉኝም። ገጽ በገጽ ምዕራፍ በምዕራፍ ላሳየው ትችላለሁ። ይሄ ዶግማውት ነው። ይሄ እኮ መከራከሪያ የማይሆን ነገር ነው ካነሳው እኮ ይሄ እኮ እንትን ሊሉኝ አይችሉም። ይሄ ዶግማ ነው፣ አስተምህሮ ነው። ሊቀየር ሊሻሻል ሊለወጥ የማይችል። ይሄ ባለበት አንድ ኦርቶዶክሳዊ ስለ ወንጌል ማውራት አልተፈቀደለትም። ወንጌል የሆነች ማርያም አለች እዛ ቤት። ደሟ የሚጠጣ ቁርባን ሆኖ፣ ስጋዋ የሚበላ ቁርባን ሆኖ፣ በመስቀል የሞተች የተሰቀለች፣ ስጋዋ መስቀል ላይ የተንጠለጠለ አምላክ አለች። አምላክ ምናልባት በቅርብ ጊዜ interview ን አላዩትም እንጂ እንደርሶ ቆጣ ብሎ ነው እንደርሶ ያለ ሰው ምነው አታውቅም እንዴ አምላክ ነች እኮ ብሎ ሲከራከር መቼም አይተዋል አይደል? መቼም አቡነ ሕዝቅኤል ያሉትን አላየውም አይሉኝም። ምን ጠጣው የእሷን ደም ነው፣ ምን በላው የእሷን ስጋ ነው የሚለውን አላየውም አይሉኝም። ቆሞሱ ከሳቸው ተቀብለው of course የተሰቀለችው እኮ እሷ ነች ብለዋል። የቦሌ መድኃኔዓለሙ ጳውሎስስ ምን አሉ? እንዴታ በስቅለቷ ቀን ሊያስከፏት አስኬማ ያጠለቁ አባቶች ሲሉም ሰምተዋል።
ዳጊ እሷ ተሰቀለች አልተባለም።
አይ አይ ይረጋጉ፣
ከእሷ ተዋህደ ስጋ ለምን ያልተባለው ለምን ትሰብካላችሁ?
ይረጋጉ። ያቋረጡት የለም። እኛ ይኸውልዎት አንዴ
ሰቀለች ያለ የለም። ከእሷ የተዋህደው ስጋ ነው። አሁንም ለምንድን ነው እንዴ?
ይረጋጉ። እሱ ፖለቲካው ነው።
ለምንድን ነው ሰው የምታፍኑ? ከእሷ የተዋህደው ስጋ
እሱ ፖለቲካው ነው።
አይ ቆይ ቀሲስ ቀሲስ ቆይ ቆይ አንዴ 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 ቀሲስ ቆይ አንዴ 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 ቆይ ከይቅርታ ጋር ቅድም እርሶ ሲያወሩ መርጌታም ሲያወሩ እርሶ በጨዋነት ነበር ሲያዳምጡ የነበሩት።
ከስጋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ አሁንም ቢሆን የተሰቀለው። አዎ ይሄ ትክክል፣ ምንም አይዋሸው።
እንደ በየመካከልም ገብተው እኔም ላውራ ብለው ሲሉ ሰጠውታለሁ ብሎ ስላሉ መርጌታም አቆሙ በወቅቱ ማለት ነው። ከዛ እርሶ ደግሞ ሲያወሩ ማንም ሰው መርጌታም ሲገቡ ቆይ አትግቡ እኔ አውቄ ነው የሰጠሁት ብዬ የተናገሩትን እየጻፍኩኝ እየተከታተልኩ ነበር። ማንም አልገባም። አሁንም ዳጊ አውርቶ ሲጨርስ ከዛ በኋላ ላይ ጥያቄና መልስ ታርጉታላችሁ። ልክ መርጌታ እንዳወሩት እርሶም እንዳወሩት ዳጊም ያወራና ዳጊም ደግሞ አውርቶ የሚያበቃበት ቦታ ሲያበቃ ከዛ ከራሱ ከዳጊ ጋር ይጠያየቃሉ። እና እንደዛ ቢሆን መካከል ላይ አይግቡ። እንደኔ ማስታወሻ ይዘው በኋላ ላይ መጠየቅ ይችላሉ ከዳጊ ጋር ማለት ነው። እና ዳጊ ቀጥል፣ አያቋርጡትም በመካከል ላይ ማለት ነው።
Okay፣ አይ ልጨርስ ሊያቋርጡ። እሺ፣ የምናገረው ነገር ካፌ ከመውጣቱ በፊት ይኸውልዎት እኔ አራት አምስት አስበዋለሁ አለኝ ለማወራው ነገር መረጃ። አሁን እኚህ ሰው ስጨርስ እስኪ እንትን ብለህ ነበር የት አለ መረጃው ቢሉኝስ ብዬ ያለኝን መረጃ ያለኝን ብቻ ነው የማወራው። በቃ ይህንን ማወቅ አለቦት። ስለዚህ ሲጨርስ እርስዎ ምንድን ነው የሚያደርጉት? እንደ ኤርሚያስ ጻፍ ጻፍ ያደርጉና የት አለ እንዲህ ብለህ ነበር እችን አምጣት አስተምሮታችን ምናምን ቢሉ የሚሰማውት የለም እኮ። ከዚህ በኋላ እኮ በመረጃ ሆነ የሚያወራው ወንጌል አማኝ ይኸው ብሎ ከፍቶ ያሰሙታል። ይኸው ብሎ ከነገረ ማርያም ላይ ከዶግማው ላይ ያሳዩታል። እስቲ ሰው ሰባት ጊዜ ሞት እንደሆነ እርሱ ያሳዩኛል። እስኪ ማርያም ሰባት ጊዜ ሞታ እንደሆነ እርሱ ያስረዱኛል። ዶግማው ትክክል ነው ይሉኛል። ለፍጥረት መጽደቂያ ኢየሱስ ብቻ አይደለም እሷም ነች ይሉኛል። ያለ እርሷ ማዳን የሚቻለው የለምና የሚለውን ያስረዱኛል። በኢየሱስ ብቻ ሳይሆን በማርያም ብቻ እንደሚጸደቅ አሳዩታለሁ። እኔ ደግሞ እናንተ ቤት ለዛውም ያለ እምነት ጥምቀቱን ክዶ ክርስትናውን ክዶ ከመላእክት ጋር ክዶኛል እያላት እየነገራት ለከሃዲ ምልጃ ቆማለሁ ያለች ማርያም አለች። እንግዲህ እሷን ማርያም አናቃትም። እኛ የምናቃት ማርያም ብጽዕት ከሴቶች መካከል የተባረከች የመጣላትን ቃል ያመነች በጣም የተወደደች እናት ነች። እቺን ማርያም ነው የምናቃት። እንዲህ አይነት ሰነፍ ማርያም አናውቅም። ስለዚህ ለማንኛውም ኢየሱስ ብለው ከኔ ጋር አያወሩ። ማንም ኦርቶዶክሳዊ ከዚህ በኋላ ከኔ ጋር ኢየሱስ ብሎ አያወራም። አያስፈልግም። ኢየሱስ ኦርቶዶክስ ቤት አያስፈልግም። ማርያም እስካለች ድረስ ወሳኝ ነው እኮ እሱ እኮ ነው ፈራጅ መጨረሻ፣ እሷ ምልጃ ነች አይበሉኝ። የወሰነውን ውሳኔ ትቀለብሰዋለች ስሎት ለመነች። አዎ ለምናለች። ልመናዋ ስላልሰማት አስፈራርተዋለች። ባጭሩ ወደ ታምረ ማርያም ከመሄዳችን በፊት ነገረ ማርያም ላይ ሁሉ ነገር አልቋል አልቋል። Doctrine ኣችሁ ነው፣ መከራከር አይሆንም፣ እሱን ማንሳት አትችልም አይሉኝም። ዶግማን ያነሳውበት የትም ቦታ ሄደው መሸሸግ አይችሉም። ይህን ከመለሱ በኋላ ስለጠጡት የማርያም ደም ስለበሉት የማርያም ስጋ ያስረዱኛል። ጨርሻለሁ። ኤርሚዬ thank you።
እሺ አሁን conversation ማድረግ ትችላላችሁ። ሁለታችሁ mic ከፍታችሁ። እኔ ምናልባት እሳቸውን የምጠይቀው በጣም እዚህ የጻፍኩት ብዙ አለ ቅድም የተናገሩት ላይ መቼም ይሄ ሁሉ ንግግር ላይ ዛሬ ብጠይቅ እዚሁ እንውላለን እናድራለን። ግን ዋና ዋናው ላይ
ይሰማል አይሰማኝም? እኔ የምትሉት ኔትወርክ ነው።
አይሰማዎትም? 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 ቀሲስ?
እንዴት ይሰማል? ኤርሚ ደግሞ እንዴት ይሰማቸዋል ስታስበው?
አይ መቼም እዚህ ጋር ሲደርስ እንዴ ይሰማቸዋል እንጂ ማለት
አስቸጋሪ ነው። አይሰማም። አሁን ከባድ ነገር ጆሮ እንትን የሚደፍን ነገር።
ቀሲስ No, no, no፣ እንዴ እዚህ ጋማ
ይሰማል። እስኪ ለእኔ እየተሰማኝ አይደለም። በእውነት እኔ እንደዛ አይደለም። ሌላ እንደ comment ምናምን ጽፉ ሰዎች ችግር የለውም ምንም ብትሉ፣ ግን እኔ እንደዛ አይደለም።
No, no፣ ችግር የለም ቀሲስ፣ ችግር የለም አምነውታለሁ።
መብራንን ያልተሰማኝ ለዛ ነው ስላልተሰማኝ ነው።
እንደገና ይደገምላቸው ዳግዬ፣ እንደገና ይደገምላቸው።
እመቤትን ስላልተሰማኝ ነው። እኔ እንዳውጭ አይደለም።
አለውን
ችግር የለም ችግር መርጌታ
አይ የሰሙት የመጨረሻውን part ነው ሰምተዋል።
እርምዬ ቆይ፣ አይ ቆይ፣ ግድ የለም ገብተው መውጣት ፈልገው ከሆነ ምናልባት ኔትወርክ
መድገም አያስፈልግም።
የኔ ድምፅ ይሰማችኋል? እሺ ዳጊ የኔ ድምፅ ይሰማሃል? እሺ ላንተ ይሰማሃል?
አዎ በደንብ ይሰማኛል።
እስኪ በ comment የኔ ከተሰማችሁ እኔ ልስማ። በቃ እንትን በሉ ይሰማል ካላችሁ።
እሺ።
አይ ቆይ፣ እንትን ሊሆን ይችላል። ምናልባት የሆነ ኔትወርካቸው አስቸግሯቸው ሊሆን ስለሚችል አሁን ምንም አይሰማዎትም?
ለእኔ አይሰማኝም። እግዚአብሔር በሚያውቀው። ለማንኛውም የመዳን ቀን ዛሬ ናት።
ቀሲስ?
ኑ ወደ አንዲት ኦርቶዶክስ ተዋሕዶ ቤተክርስቲያን በ1916 ሉተር ያመጣው
አይ አይ ቆይ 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 እንደዛ አይደለም። መግባት ከፈለጉ አውጧቸውና እንትን ይበሉ ኤርሚዬ። አሁን እሳቸው የራሳቸውን ሀሳብ ለመናገር ፈልገው ነው አይደል?
ቆይ ቆይ የምን ማብራሪያ መስጠት ነው
ኑ ከሉተር ጨዋታ ከሉተር ቀልድ የቤተ
እንዴ?
ኤርሚዬ ግድ የለም፣ አውጧቸውና እንትን በሉ። መግባት ከፈለጉ ይግቡ።
እነ መርጌታም ከቤተክርስቲያን ሲጫሩ ሲባረሩ
በሉ አይሰማኝም ብለው ነገሮች እመቤት የምትባለው በሐሰት የሚመሰከርባት ነው።
ተንኮልም ልትሆን ትችላለች።
ቆይ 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 አንዴ አንዴ ቆይ ቆይ አንዴ
ዳግዬ ግን dose dose አታብዛ።
ቆይ አንዴ ከእንደገና ይምጡ ቀሲስ። እንዴ ጥያቄና መልስ ላይ ሊደርስ ሲል እንደዚህማ እንትን አይሉ። ኑ ይምጡ ቀሲስ። እንዴ አይሰማኝም አይሰማኝም እመቤቴን ወላዲቴን ብለው 1916 ይላሉ። እሺ ቀሲስ
ይኸው እኔ በመብርሃን ዋሽቼ አላውቅም።
ይሰማዎታል? ቆይ
ቆይ ቆይ አንዴ ዳጊ አንድ እውነት ተናገር።
ይሰማዎታል? ያዳምጡ።
Mute ያርጉ እንዴ!
ቆይ ቆይ መርጌታ አንዴ አንዴ
አልሰማኝ ስላለ ነው።
Mute ያርጉ መጀመሪያ።
መርጌታ አንዴ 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 ኧረ በጌታ አንዴ መርጌታ መርጌታ ቆይ
አልሰማኝ ስላለ ነው። እኔ ያወራሁት አልሰማኝ ስላለ ነው።
ካልተሰማዎት ታዲያ ለምን ይገባሉ? የማይሰማዎት ከሆነ ለምን ገቡ?
መርጌታ ቆይ አንዴ መሪ ቆይ አንዴ ከይቅርታ ጋር አንዴ መሪ please። እሺ ቀሲስ አምደወርቅ እንዴ እስካሁን ድረስ እየሰሙ እሺ ያድምጡ ያድምጡ።
እኔ ቀሲስ አይደለሁም። ቀሲስ አይደለሁም።
Okay እስካሁን ድረስ ተሰምተው ጥያቄ ላይ ሲደርስ ኔትወርኮት እንደዚህ አባ እንትን አባ ደፋር ሆኖ እምቢ አሻፈረኝ ብሎ እርሶም ደግሞ 1916 እያሉ የተወለዱበት ዓመተ ምህረት መሰለኝ ካልሆነ ዘንዳ ጥያቄው ላይ ሲደርስ ለምንድን ነው እንደው ማስተባበያ ሰጥተው ወደዚች ተረታዊት ወደሆነች ወደ ተረት ቤተክርስቲያን ኑ ይመለሱ ብለው የደህንነት ጥሪ አይሉት ምን ያህል አሁን እኮ እዚህ እጅ እግር የሌለው ነገር ነው ያወሩት እና ገና ጥያቄ ልንጠይቆት ነው። እርሶም ደግሞ የሚጠይቁን ካለ ይጠይቁናል። እኔ ጥያቄን ልቀጥል፣ ቅድም እጄ እስኪደክም ድረስ ያጻፉኝን ማለት ነው እና እርሶም ደግሞ
እሺ በመጀመሪያ ግን አንድ ነገር ልናገር። እሺ ጠይቃላችሁ።
ቆይ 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 እንዴ እኔ ተራ አይደርሰኝም እንዴ? እኔ ጥያቄ እንኳን ለምጠይቅበት አይደርሰኝም። ቆይ መሪጌታ please አትግቡ።
አይደለም እኔ ስላልተሰማኝ ነው።
መሪ ገደል ኧረ በደንብ ነው የምሰማው፣ በደንብ ነው የምሰማው።
እውነቴን ነው። እኔ እየዋሸሁ አይደለም። የመጀመሪያው አልሰማሁም። እኔ ስነጋገር እንደውም እንዲሰማችሁ ብዬ ነው እንጂ እየሰማችሁኝ እንደሆነ ምናምን ብዬ ላረጋገጥ ጀምረው እንደዚህ ያልኩኝ እንጂ እኔ አልተሰማኝም።
ችግር የለውም።
ለዛ ነው።
ሰማ እኔ ጥያቄ ልጠይቅ ነው። ቅድም ያስጨበጡን ማለት ነው። ምንድን ነው ያሉን? ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም ብለዋል። ቅድም ሲናገሩ ጽፌያለሁኝ። ትክክል ነው አይደል ቀሲስ?
ቀጥል።
ብለዋል አይደለ? ጥያቄውን ያው እዚሁ ስላለ ማለት ነው። ይድገሙት ያሉትን ቃል ቅድም እየደገሙት እየተማመንን እኔ ጥያቄ ልቀጥል ነው። ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም ብለዋል አይደል?
መጀመሪያ የተናገርኩትን ከሰማኝ እየጻፍክ ነው አይደለ?
አዎ እኮ ማለት
እሺ ያልኩት ከኢየሱስ ክርስቶስ መዳን በማንም በሌላ የለም የተባለው፣ አዎ ኢየሱስ ክርስቶስ ሌላ አምላክ አምልከህ አትድንም። ይሄ የተነገረው ከሌላ ጣዖት አምልከህ ወይም ሌላ አምላክ አምልከህ አትድንም በኢየሱስ ክርስቶስ በማመን ነው እንጂ መባሉ ነው እንጂ ኦርቶዶክስ ውስጥ ነህ ሌሎችን መዳኛ ዘዴ የሉም ማለት አይደለም ነው ያልኩ። በቃ ልብ በል ከሰማህ።
ሌላ ጥያቄ ሌላ ማብራሪያ ላይ አይሂዱ። እኔ የጠየቅኩትኝ አጭርና ግልጽ ነው። ከኢየሱስ ክርስቶስ ውጪ የተናገሩት record ስለተደረገም ዩቲዩብ ላይ ስለሚቀመጥ እዚህ ስጋም ስለጻፍኩት ኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም። ያው የሐዋርያት ሥራ መጽሐፍ ምዕራፍ 4ን መሰረት አድርገው ጥቅሱን ባይጠቅሱትም ግን ሐዋርያው የተናገረው እሱ መሰረት አድርገው ነው የተናገሩት። ሌላ አዳኝ የለም ብለዋል አይደል?
መዳን በማንም በሌላ የለም ማለት የዚህን ማብራሪያ ነው የሰጠው። ወዳጄ እየሰማኝ አይደለም እንዴ?
እኮ ስለዚህ ሌላ አዳኝ የለም አይደል? በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት
እ?
ሌላ አዳኝ የለም አይደል?
ሌላ አዳኝ ማለት
ሌላ አዳኝ ማለት ሌላ አዳኝ የለም ማለት ነው አይደል? ለምሳሌ ለምሳሌ ቆይ ለምሳሌ ቆይ ለምሳሌ እሺ በቃ ግልጽ ላድርገው።
እኮ መዳን በማንም ይኸውልህ፣ መዳን በማንም በሌላ የለም። ይኸውልህ ይሄ ማለት
ለምሳሌ በማርያም ሰው መዳን ይችላል አይችልም? በኦርቶዶክስ ቤተክርስቲያን
አቤት።
በማርያም መዳን ይችላል አይችልም? ሰው በኦርቶዶክስ?
አዎ፣ በምልጃ የኢየሱስ ክርስቶስ አዳኝነት ራሱን ቤዛ አድርጎ ነው። የእመቤታችን ደግሞ በምልጃ ከልጇ ጋር አስታርቃ ታድነናለች።
የጠየቅኩትኝ ሰው በኢየሱስ ክርስቶስ በማመን ነው አደል የሚድነው?
በማመን አዎ፣ በማመን ድነት ይገኛል። አይገኝም አንልም እኛ።
ማርያምንስ በማመን ሰው አይድንም?
በማመን አይደለም፣ በእመቤታችን ምልጃ ቢተማመን በቃል ኪዳኗ በምልጃ ይድናል።
እሺ፣ በቃል ኪዳኗ እና በምልጃዋ፣ በቃል ኪዳኗ። Okay፣ ማርያም ቃል ኪዳን አላት ማለት ነው።
አዎ፣ እግዚአብሔር በገባላት ቃል ኪዳን መሰረት።
መቼ ነው የገባላት?
ለቅዱሳን ይኸውልህ፣ አሁን ለቅዱሳን የገባላቸው ቃል ኪዳን አለ። እሱ
አልጠየቅኩትም። እኔ የጠየቅኩት ለማርያም ከቅዱሳን አንዷ ናት። Okay፣ እኔ እየጠየቅኩትኝ ያለው የማርያም ነው። ቅዱሳን ብለው ሄደው ሌላ ቦታ ላይ እንዳይደበቁ። ማርያም ቃል ኪዳን ገብቶላታል፣ በቃል ኪዳኗና በምልጃዋ ብለውናል። ማርያም ቃል ኪዳን ተገብቶላታል ብዬ ስሎት መልሶት አዎ ብለውኛል። እሺ፣ ማርያምን ቃል ኪዳን የገባላት መቼ ነው ጌታችን?
አሀ፣ አንተ እሱን መጽሐፍ ቅዱስ ብቻ ብለህ ስለምታምን መጽሐፍ ቅዱስ ላይ ስለሌለ ግን ለቅዱሳን ቃል ኪዳን የሰጠበትን በመዝሙረ ዳዊት ላይ የተነገረውን እነግርሃለሁ።
ኧረ ችግር በፈለጉት በፈለጉት በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍት በፈለጉት መናገር ይችላሉ። በፈለጉት በትውፊት፣ በቀኖና፣ በዶግማ በፈለጉት ማለት ነው። ለማርያም ቃል ኪዳን የተገባላት መቼ ነው?
እሱ አንተን ይመለከታል። ልንገርህ። እሺ፣ መጽሐፍ እያወጣሁ ነው
ቃል ኪዳን የተገባላት መቼ ነው?
እኮ ላውጣልህ እስኪ።
አዎ፣ thank you።
በየካቲት 16 ነው ለእሷ ቃል ኪዳን የገባላት። እንዲሁም ደግሞ በዚህ በፍልሰታም በ16 ቃል ተገብቶላታል።
እሺ፣ የካቲት 16 እና በፍልሰታም በነሐሴ ወር ማለት ነው፣ በወርሃ ነሐሴ።
በዚህ ክብረ በዓል ራሱ ስጋዋን የጌታን ስጋና ደም የተቀበለ ራሱ ኃጢአት ይሰረይላት ተብሎ
በነሐሴም ቃል ኪዳን ገብቶላታል። ሁለት ጊዜ ነው ቃል ኪዳን የገባላት ማለት ነው።
መጀመሪያ ቆይ
በየካቲትም በነሐሴም ነው፣ ሁለቴ ነው። እንዲህ ወርቅ የሆነ ነገር መስማት።
እንዲህ ኧረ ምንም ዘና በል ፈታ በል ወንድ ወዳጅ፣ ችግር የለም።
ኧረ እኔ በጣም ተፍታቱ
እኔ እነግርሃለሁ በደንብ አድርጌ፣ ችግር የለም።
ይንገሩ ይንገሩ፣ በፈለጉት መጽሐፍ በፈለጉት ታሪክ ማለት ነው።
እሺ።
Thank you። ሌሎች copy link share አድርጉ።
እንግዲህ
እንቅልፋችሁ ከመጣ ሂዱ እና ተኙ።
አቤት።
አይ፣ ሌሎችን copy link share አድርጉ። እንቅልፋችሁ የመጣ ግቡና
እንግዲህ መዝሙረ ዳዊት 88 89 ላይ የሚለዋል ከቁጥር 3 ላይ ከመረጡት ጋር ቃል ኪዳንን አደረገሁ ይላል።
መዝሙር 80 ስንት ነው?
ስለዚህ እመቤታችን
ቆይ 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 አንዴ፣ 80 ስንት?
88 ያው እንትን አቀማመጡ 89 ይላል። ሁለት አይነት አቀራ ነው የሚያቀርበው። 88 እና 89 ከቁጥር 3 ላይ ነው።
ቁጥር 3 ላይ ምን ይላል?
ከመረጡት ጋር ቃል ኪዳኔን አደረገሁ።
ከመረጥሁት ጋር ቃል ኪዳን ያደረጉ። ማንን የመረጠው እዚህ ክፍል ላይ?
መዝሙረ ዳዊት ላይ ነው የተነገረ። ቅዱሳን ስለ ቅዱሳን የተነገረ ነው።
ለማን ነው? ማን ነው የመረጠው ጌታ? ከማን ጋር ቃል ኪዳን ገባ ታዲያ? የመረጣቸውን ሲል
ለእነ ዳዊትም ገብቷል። ለቅዱሳን ጠቅላላ ቃል ኪዳን ገብቶላቸዋል።
አይ፣ በደንብ መጽሐፍ ቅዱስ ላይ በመረጃ የሚነግሩ ለምሳሌ ለማ ለማ አልገባ ለዳዊት ብለውኛል። ሌላ?
እኮ እንዴ ለቅዱሳን በሙሉ አልኩ እኮ።
እሺ
ለቅዱሳን በሙሉ ቃል ኪዳን። ይሄ እኮ ስለ ቃል ኪዳን ስለሰጣቸው ቃል ኪዳን የተነገረ ነው።
እሺ፣ ለቅዱሳን በሙሉ አይደል?
አዎ።
እሺ፣ ለቅዱሳን በሙሉ ቃል ኪዳን ገብቶላቸዋል። ለምሳሌ ምን የሚል ቃል ኪዳን ነው ለቅዱሳን በሙሉ ቃል ኪዳን የገባላቸው?
ስንክሳር እያወጣው ስለሆነ ትንሽ ታገሰኝ። እንትን ላውጣና የእመቤታችንን እንዴት እንደገባላትም ልንገርህና ምናልባት አንተ ባትወደው ቢመርህም የምትሰማው ነገር ስለሆነ።
ኧረ በጣም ደስ ይለኛል። እኔ ምንም የሚመራኝ ነገር የለም። ዛሬ በጣም ተስማምቶኛል። እኔና እርሶ በደንብ ነው የምናወጋው። ስንክሳር ዘወርሃ ምን ላይ ነው?
ችግር የለም። እሺ። እሺ።
ስንክሳር የትኛው ላይ ነው? የትኛው ወር ላይ ነው ስንክሳሩ?
የካቲት 16 ለእመቤታችን ለምሳሌ ቃል ኪዳን ገብቶላታል።
ምን የሚል ነው ስንክሳር የካቲት 16?
አት
ስንክሳር ላውጣ ብለው ስላሉኝ ዘወርሃ የካቲት ላይ ምን የሚል ነው የተገባላት? ምን ምን አላት?
እሺ፣ እንግዲህ ለእመቤታችን ያው ስምሽን የጠራ ዝክርሽን የዘከረ ተብሎ በስምሽ ቤተክርስቲያን ያሳነጸ ተብሎ ቃል ኪዳን ተገብቶላታል።
ስምሽን የጠራ ምን አረገላት ነው? ምን አረገዋለሁ ነው ያላት? ተስካርሽን ያደረገ
እምርልሻለሁ ነው።
ተስካርሽን ያደረገ እምርልሻለሁ ነው ያላት። ይድናል ማለት ነው አይደል? እምርልሻለሁ ማለት የዘላለም ሕይወት ያገኛል ማለት ነው አይደል?
እምርልሻለሁ ተብሏል። ዝም ብለህ የተጻፈውን ጻፍ ተጻፍክ።
እሺ፣ እምርልሻለሁ ብሎ የሚለው በኋላ ይተረጉምልኛል። እምርልሻለሁ። እሺ፣ በቃ ሁለቱን ነው፣ ስምሽን የጠራና ተስካርሽን ያደረገ።
አዎ፣ በስሟ ቤተክርስቲያን ያሳነጸ።
ቤተ ክርስቲያን የሰራ፣ ከዛስ?
በቃ እኔ የተማጸነ፣ በስሟ የተማጸነ ይህንን እምርልሻለሁ ተብሎ ለእመቤታችን ቃል ኪዳን ተሰጥቷታል።
እምርልሻለሁ ብሎ ሲል ይሄ እምርልሻለሁ ብሎ ማለት የዘላለም ሕይወትን እሰጥልሻለሁ ነው ወይስ ምንድን ነው? ወይስ ወይስ ዕለታዊ ኃጢአቱን አስተሰርይለታለሁ ነው እምርልሻለሁ ብሎ የሚለው?
እምርልሻለሁ ነው። ያው አማላጅነቷን ነው። የእሷን አማላጅነት ሲናገር በምልጇ እንደሚዳን እንደዚህ በዳዊት እንደተናገረው ለምልጃ ስለምትቆም።
እኮ ይሄ መዳን አዎ፣ ይሄ ምልጃው ቀሲስ፣ ይሄ ምልጃው መዳኑ የዘላለምን መዳን ነው የሚሰጠው ወይስ ይሄ ጊዜያዊ የኃጢአት ይቅርታን ነው የሚያሰጠው? ይሄ እምርልሻለሁ ብሎ የሚለው ሰዎች መማር ነው ወይስ የዘላለምን ሕይወት ነው የሚያገኘው?
ይኸውልህ ህዳ እመቤታችን ይሄ ምልጃ ማለት እኮ አንዴ ለቅዱሳን እግዚአብሔር በሰጣቸው ነው እንትን ነው እንጂ በሰጣቸው ቃል ኪዳን ነው እንጂ።
እኮ መንግስተ ሰማያት መግባትን ነው። ይሄንን እምርልሻለሁ ብሎ የሚለው መንግስተ ሰማያት መግባትን ነው እሰጥልሻለሁ ነው ብሎ የሚለው ወይስ ዕለታዊ የሆነ ኃጢአትን እምርልሻለሁ ነው?
እንዲህ ኃጢአትን ይቅር ከተባለ ሰው ድነት አይደለም?
ዕለታዊ ነው ወይስ ዘላለማዊ ኃጢአትን ይቅር ማለት?
ማለት
ዕለታዊ ኃጢአት አለ አይደል?
እሺ።
እሱኛውን ኃጢአት ይቅር እልልሻለሁ ነው ወይስ የዘላለም ኃጢአቱን ይቅር ብየው ሰውየውን ከመንግስተ ሰማያት አስገባልሻለሁ ማለት ነው? እምርልሻለሁ ብሎ
እኮ ይኸው ስለዚህ ይኸውልህ ሰው ልጅ ኃጢአት ይሰራል አይደለ? ኃጢአት ሰርቶ ለምሳሌ በእመቤታችን ምናልባት ተስቶት ኃጢአት ሰርቶ ወይም ደግሞ በድሎ በእመቤታችን ግን ዝክሯን ሲዘክር፣ ስሟን ሲጠራ፣ በስሟም ለተራበ ሲያበላ፣ የተጠማ ሲያጠጣ ኑሮ ቢሞት እመቤታችን ለምልጃ ትቆምለታለች። ለዚህ የዛ ቃል ኪዳን የተሰጣት ነው እንጂ ሌላ አይደለም። ይህ ማለት ግን ኢየሱስ ክርስቶስን ካዱ ማለት አይደለም።
ቆይ ቆይ፣ አልጠየቅኩትም። እሺ፣ ይሄ እምርልሻለሁ ብሎ የሚለው ዕለታዊ የሆነን ኃጢአትን ሲሰራ ሰው እና ሄዶ ስለ ማርያም ብለህ ማርያም ብሎ ሲለው ያንን ዕለታዊ ኃጢአቱን የሚምርበትን ነው መዳን ብሎ የሚለው ወይስ ዘላለማዊ መዳን እሰጥልሻለሁ ማለቱ ነው እምርልሻለሁ ብሎ ሲል? እነዚህን ሁሉ ሰው ቢሰራ፣ ስሟን ቢጠራ፣ ተስካሯን ቢያደርግ፣ ቤተክርስቲያን ቢያነጽ፣ በስሟ የተጻፈ መጽሐፍን ቢጽፍ፣ ቢደጉስ፣ ቢያነብ፣ ቢያስነብብ፣ ዕለታዊ ኃጢአትን ሲሰራ ሰው ያንን ኃጢአቱን በማርያም ስም ሲለምን ጌታ ይቅርለታለሁ እያላት ነው ወይስ የዘላለምን ድነት እሰጠዋለሁ እያላት ነው?
እንግዲህ የኃጢአት ስርየት ማግኘት ራሱ ድነት ነው አይደለ? ይህን ታውቃለህ አይደለ?
እኮ ዘላለማዊ ድነትን ነው የሚያሰጠው ወይስ ጊዜያዊ ድነትን ነው የሚያሰጠው? ሰው በማርያም ሲያምን፣ ተስካሯን ሲያደርግ፣ ቤተክርስቲያን ሲያሳንጽ።
በእመቤታችን ይኸውልህ በምልጃ ተማምኖ በተሰጣት ቃል ኪዳን መሰረት ተማምኖ ይህን ቢያደርግ አንደኛ በነፍስም በስጋም ነው የምጠበቀው።
እኮ እኔ ስለ ጥበቃ አይደለም፣ ስለ መዳን ነው፣ ስለ መዳን።
ለነፍሱም ንስሐ ገብቶ አንደኛ ንስሐ ገብቶ ነጽቶ እንዲሞት ትጠብቀዋለች። ሁለተኛ ደግሞ ተስቶት ቢሞት ይኸውልህ እስኪ ስማኝ አንዴ፣ የኃጢአት ስርየት አግኝቶ ወይም ደግሞ አማልዳ ከልጇ ጋር አስታርቃ ወደ ገነት ታስገባዋለች።
ቀሲስ ቀሲስ እኔ የጠየቅኩት ላይ ዕለታዊ ነው ወይ ዘላለማዊ መዳንን ያገኛል ሰው? በቃ ባጭሩ ማለት ነው። ዕለታዊ ማለት ይሄ ዕለት ዕለት ሰው ኃጢአት ሲሰራ ሄዶ በቤተክርስቲያን ሲጸልይ ወይ በሃይማኖቱ ስፍራ ሲጸልይ ስለ ማርያም ብለህ ይቅር በለኝ ብሎ ሲለው እሱኛውን መማር ነው ምርልሻለሁ ያላት ወይስ ከዘላለም ጥፋት መንግስተ ሰማያት የሚገባበትን ገሃነመ እሳት የማይወርድበትን እሱኛውን መዳን ወይም ደግሞ እሱኛውን ምሕረት ነው አድርግልሻለሁ ብሎ ያላት?
እንግዲህ ድነቱ ያው ዕለታዊ ድነት ምናምን ይባላል አይደለም። ዘላለማዊ ድነትም ዕለታዊ ድነትም በአንድ በውስጥ ነው።
እሰየው።
የኃጢአት ስርየት ሰው ሲያገኝ ድነትን ነው የሚያገኘው አይደለ?
ስለዚህ ዘላለማዊ ድነትን ነው እሰጥልሻለሁ ያላት።
ስለዚህ
Okay፣ ዘላለማዊ ድህነትን ነው። እሺ፣ ስለዚህ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ ብሎ ለማርያም ነው አይደል? ይሄን የገባላት ዘወርኀ የካቲት ላይ እ?
ቀጥል፣ እየሰማሁ እኮ ነው።
አዎ፣ እሺ፣ ለማርያም ነው ይሄ ማለት ነው። ለዳዊትስ ምን ብሎ ነው ቃል ኪዳን የገባለት? ምክንያቱም ለቅዱሳን ሁሉ ብለው ስላሉ የማርያምን አሁን አንስተናል። እስኪ ደግሞ የዳዊትን ምን ብሎ ቃል ኪዳን ገባለት?
መጀመሪያ እየጨረስን ብንሄድ አይሻልም? ለነ ዳዊትም የቅዱሳን ደግሞ መጀመሪያ እየጨረስ መጀመሪያ ግን ይኸው ይኸውልህ እውነቱን ተናገር እውነቱ አንድ ነገር አይደለም።
ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለም፣ ችግር የለውም ቀሲስ፣ ችግር የለውም። ቆይ ችግር የለውም እኮ
እኔንም ስማኝ መጀመሪያ እሺ።
ጥያቄን ረጅም ሰዓት እንዲያወሩ ፈቅጄለታለሁ።
እኔ እኮ ስራ ብዬ እያዳመጥኩ እኮ ነው
እኔ ነኝ ጥያቄ የምጠይቀው፣ በኋላም እርሶ ይጠይቁኛል እኔን ከፈለጉ ማለት ነው። የማርያምን ዘወርኀ የካቲት ስንክሳር ላይ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ እምርልሻለሁ ብሎ ማለቱ ጊዜያዊ ነው ወይ ወይስ ዘላለማዊ ብዬ ስሎት ዘላለማዊ ድነት ነው ብለውናል። በቃ ተመለሰ እኮ።
እኮ ይኸውልህ
እዚህ ጋር እዚህ ጋር ቆይ ያድምጡ ያድምጡ። እዚህ ጋር ከመረጥኩት ጋር ብሎ የሚለውን ያድምጡ ማለት እንዴ እኔ እንኳን ማውራት የለብኝም እንዴ?
ስማኝ መጀመሪያ እንዴ
እንዴ ረጅም ሰዓት አውርተው እኔ ጥያቄ እኮ እየጠየኩ ያለሁት መዝሙር 88 በቅንፍ 89 ቁጥር 3 ላይ ከመረጥኩት ጋር ቃል ኪዳኔን አድርጋለሁ ብሏል ብለው ሲሉ ከማን ጋር ብዬ ስሎት ከዳዊት ጋር አሉኝ። እሺ ጻፍኩኝ። ከዛስ ብዬ ስሎት ለቅዱሳን በሙሉ ነው ያሉት። እንግዲህ ዓለም ከተፈጠረ ጀምሮ ከአቤል ጀምረን እንጀምራለን ማለት ነው። ቢያንስ ከዛ ውስጥ አሁን ሁሉንም ከምንዘበዝብ ከቅዱሳን አንዷ የጌታችን እናት ማርያምን ጠቀሷት። ቃል ኪዳን የተገባላት መቼ? የካቲት 16 ቀን ብለው ማለት ነው። ከዳዊት ጋር የገባውን ቃል ኪዳን ንገሩኝና ሌላ አንድ አባት ጨምረን ከዛ ሶስቱን ካደረግን በኋላ ለእነሱስ የተገባው ለምሳሌ ለዳዊት ምን ብሎ ነው የገባለት? ስምን የጠራ ተስካርን ያደረገ ያድምጡ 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 ያድምጡ።
እየጨረስን እንሂድ ብያለሁ። መጀመሪያ ስለ ዳዊት እንነጋገራለን። በደንብ አውጥቼ ለዳዊት የገባለትን ቃል ኪዳን እነግርሃለሁ።
ይኸው እኔ ሶስት ልብ ይበሉ ልብ ይበሉ ልብ ይበሉ ልብ ይበሉ።
ሌሎችም ቅዱሳን ጨምሬ እነግርሃለሁ። መጀመሪያ
ጥያቄ እየጠየቅኩት ነው። አይ ኦርቶዶክስ እንደሆን በየሄድንበት መዋረድ ነው ብለው ካላሉ በስተቀር ጥያቄ እየጠየቅኩት ነው። በደንብ በቃ ስለዚህ ያድምጡ።
አረ እንዴ አረ ውርደት ከሆነማ እንደ ፕሮቴስታንት እንዴ ተው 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 አትንካ።
ዳዊትን ብለውኛል።
ሲጀምር እንደናንተ መጀመሪያ ስለ ኢየሱስ ክርስቶስ ብጠይቅ እኮ አንተ ይኸውልህ ስለ ቅዱሳን ሳትሄድ መጀመሪያ ስለምታምነው ኢየሱስ ብለህ ስለ
ለዳዊት ምን ብሎ ነው? ያድምጡ ያድምጡ ያድምጡ። አሁን ኡኡ አይበሉ። ኡኡታ አልፈልግም። ምንም የተፈጠረ ነገር የለም። ጉንዳንም አልነከሰዎትም። ከኔም ጋር በስርዓት ነው የሚያወሩት። አሁን ኡኡታውን ይተዉትና ምንድን ነው ያሉት? መዝሙር 88 በቅንፍ ያድምጡ እኮ ያድምጡኛ ያድምጡ።
አይደለም። ለምን ነው mute የምታደርጉኝ? ለምን ታደርጉኛላችሁ?
ጥያቄ ስጠይቆት የምን ጩኸት ማብዛት ነው? መዝሙር 88 በቅንፍ 89 ቁጥር 3ን ጠቅሰው ኃይለ ቃሉን ጠቅሰው ከመረጥኩት ጋር ቃል ኪዳኔን አድርጋለሁ ብሏል። ለማ ብዬ ስሎት ለዳዊት አሉ። እሺ አልኩኝ። ከዛስ ለቅዱሳን በሙሉ ብለው ሲሉ ከዛ ውስጥ ቢያንስ የጌታችን እናት ማርያምን ጠቀስኩኝና ስጠይቆት የካቲት 16 ላይ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ እምርልሻለሁ ብሎ አላት። ይሄ መማር ዘላለማዊ ነው እንጂ ጊዜያዊ አይደለም ብሎ በሚል ዘጋን ማለት ነው። ዳዊትን ይንገሩኝና እንደዚሁ ያድምጡ ያድምጡ።
መጀመሪያ ይኸውልህ እንዴ እኔ እንድናገር ለምን እድል ማትሰጡኝ? እሺ እናንተ ብቻ አንተ እኮ ይኸውልህ
Mute አድርጌዎታለሁ። ጥያቄ mute አድርጌዎታለሁ። Mute አድርጌዎታለሁ። እዚህኛ ቤት እንደ እርሱ አይነት ካህናትም ሌሎቹም እየመጡ ሲጠየቁ እንዲያወሩ ረጅም ሰዓት እንሰጦታለን። ቅድም ህዝብ እስኪደመም ድረስ ይህን ሁሉ ወረቀት እስኪያጽፉ ድረስ ጸጥ ብዬ ሰምቼዎታለሁ። አሁን ጥያቄው ለጠየቁት ኃይለ ቃል ማለት ለጠቀሱት ኃይለ ቃል መልስ እንኳን ተገቢውን ነገር ላለመስጠት ለቅዱሳን በሙሉ እና ለዳዊት ብለው ከእነሱ ውስጥ ማርያምን መዘዝንና ጠየቅን። ለእሷ በተገቢ መረጃ ሰጡን። ለዳዊትስ ብዬ ስሎት ለምንድን ነው እኔ እንድናገር አትከለከለኝ? እኔ መቼ ከለከልኩት? እንደ ቅድሙ ረጅም ሰዓት ያወራሉ። ጥያቄን በቸሩ መድኃኔዓለም ይመልሱልኝ። መዝሙር 88 በቅንፍ 89 ቁጥር 3ን ጠቅሰዋል። ከመረጡት ጋር ብሎ የሚል ለዳዊት የገባለት ቃል ኪዳን ምን ምን ነው? ልክ የማርያም እንደዘረዘሩ የዳዊትንም ዘርዝሩልኝ። አንድ አባት ደግሞ ሶስት ነገር ምስክርነት በሶስት አይደል የሚጸናው? ማርያምን እና ደግሞ አባቷ ዳዊትን ሌላም አንድ ጻድቅ ሰው ጠርተን እንደዚሁ ትንሽ ያጽፉኝና ከዛ ከሶስቱ በኋላ እርሶ የሚያወሩት ነገር ካለ ሰጠውታለሁ። እኔም የምቀጥለው ነገር ካለ እንቀጥላለን። ለዳዊት ምን ምን ብሎ ቃል ኪዳን ገባለት ጌታችን? ለዳዊት የተገባው ኪዳን ምንድን ነው? ስምህን የጠራ ብሎታል? ተስካርን ያደረገ ብሎታል? ቤተክርስቲያን ያሰራ ምናምን ነገር ብሎታል? ወይስ ምንድነው የሚያጽፉኝ? እስኪ ይቀጥሉ። ለዳዊት የተገባለት ኪዳን ይበርቱ ቀሲስ።
Mute ዎን ያንሱ።
አዎ ይቀጥሉ። ለዳዊት የተገባለት ኪዳን
ልናገር ሲል mute ታደርጉኛላችሁ። እናንተ ደግሞ በፈለጋችሁት እንትን ልትሉ ስትሉ እንደዚህ mute አንሳ ምናምን ትላላችሁ።
No አላረኮትም። የቅድሙ ነው አላረኮትም።
እኔ እኮ ይኸውልህ በደንብ ነፃነት ሰጥታችሁን ካወራን ይኸው ማለቻችንን ማውራት እንችላለን።
የቅድሙ ነው አላረኮትም።
እኔም እየጠየኳችሁ እናንተም እየጠየቃችሁ
ይኸው ነገርኩት እኮ ቀሲስ ሲቀጥሉ፣ ቅድም ነው mute የተደረጉት ስላልተደማመጠን አሁን ጥያቄን ጠይቄያለሁ። ለዳዊት የተገባለትን ኪዳን ልክ የማርያምን እንደዚህ እንዳጻፉ
መጀመሪያ እስኪ መጀመሪያ አይ ቅዱሳን ላይ ከመድረስ በፊት አንተ ኢየሱስ ክርስቶስ ላይ ያለህን እምነት መጀመሪያ ብጠይቅህ ትመልስልኛለህ?
አይ ምንድን ነው ማለት ነው? ይሄ ውሸት ነው ወገኖቼ፣ ኦርቶዶክሳውያን ዝም ብለን ስንዋሽ የነበረው ነው እያሉ ነው ቀሲስ በተዘዋዋሪ።
ስንዋሽ አይደለም፣ እውነት ነው።
እውነት ከሆነ እውነት ከሆነ ያድምጡኝ ያድምጡኝ።
የኦርቶዶክስ ቤተክርስቲያን እውነት ነው፣ ምንም የማይካድ ነው። እሺ ሊፈቅድ ይገባል።
እውነት ከሆነ ያድምጡ። እውነት ከሆነ ለማርያም ብቻ የተገባውን ኪዳን መስክረው ለአባቷ ለዳዊት የተገባውን ኪዳን ጥቅስ ጠቅሰው ይሄንን የተገባለትን ኪዳን በዝርዝር እንኳን አንድ ሶስት ነጥብ እንኳን አላሳይ ብለው ካሉ ምን እያሉ ነው? ያው እኛ ኦርቶዶክሳውያን ዘላለም ማፈር ልማዳችን ነው፣ እያፈርን ነው እያሉ እኮ ያሳዩ ያሳዩ ይቀጥሉ።
አሳይሃለሁ እንዴ አሳይሃለሁ። መጀመሪያ እኔን ይኸውልህ አሳይሃለሁ።
ለአባቷ ለዳዊት የተገባላትን ኪዳን የልጅየዋን የልጅቱን ነግረውን የአባቷን አይተው እንዴ እንደም ሲጀምር የአባቷን ያሳዩ ይቀጥሉ።
አሳይሃለሁ እንዴ። ቆይ ይኸውልህ እኔ ስንክሳር እያለሁ ችግር የለም። ለዳዊት የተገባለትን አውጥቼ እየዋለሁ።
ያሳዩ ያሳዩ ያድምጡ።
ግን መጀመሪያ እኔ የምጠይቅህን አንተ ነፃነት አሰጠኝ።
እኔ የጠየኮትን ይመልሱ፣ የጠየኮትን ይመልሱ።
መጀመሪያ እንዴ
በመድኃኒዓለም ይመልሱ።
ለምን እመልስልሃለሁ አልኩህ እኮ አንዴ። ይኸውልህ እመቤታችን ጠየቀኝ አይደለ?
የአባቷን ይንገሩኝ፣ የአባቷን ይንገሩኝ አልኩት።
የእመቤታችን መለስኩልህ። የእመቤታችን መለስኩልህ አይደለ? እኔ ደግሞ ልጠይቅህ፣ አንተ ብቻ እንዴ የምጠይቀኝ ጠየቀኝ አይደለ?
የአባቷን ይንገሩኝ። የአባቷን የዳዊትን ጥቅስ ጠቅሰዋል፣ ጥቅስ ጠቅሰዋል።
እኮ የዳዊትን የተገባለት ቃል ኪዳን እነግርሃለሁ፣ እስከነ ጥቅስ ጠቃቅሻ እነግርሃለሁ
ይሄ ያድምጡ፣ ይንገሩኝ፣ ይንገሩኝ፣ ይንገሩኝ።
እኮ እነግርሃለሁ። ለምን አንተ አትጠየቅም?
እሺ የዳዊትን የዳዊት አድምጡ፣ ያድምጡ።
ለምን አትጠየቅም?
የዳዊትን እኔ ምን አወራውና ምኑ ነው የምጠይቀውት? እርሶ ይሄንን ሁሉ አውርተው ገና ተጥዶለታል። ይሄንን ሁሉ አውርተው ይሄንን ሁሉ አውርተው ያድምጡ።
እንዴ እናንተ 2 ሰዓት ስታወሩ እኮ ታግሼ ነው አይደል? ይሄን እድል ያገኘሁት 2 ሰዓት እናንተ የውሸት የሉተርን ውሸት ስትነዱ እኮ አዳምጬ ነው አይደል?
በኋላ በኋላ እኔን ይጠይቃሉ አልኮት። የሚጠይቁትን
ይሄን ጊዜ ተሰጠኝ የተናገርኩት።
ግድ የለዎትም። ዛሬ በሉተር ስም በደንብ ነው የምናጠምቀውት።
ስለዚህ አንተ
ካህናቶ ጥምጥሞትን ፈተን በደንብ ነው የምናጠምቀውት፣ በእውቀት ማለት ነው። በእውቀት ጥምጥሞትን ፈተን በእግዚአብሔር ቃል እውቀት እናጠምቀውታለን። ልብ ይበሉ፣ ሉተር ሉተራዊ ይበሉ። ታላቁ ብላቴናው ዳዊት ንጉስ ዳዊት የማርያም አባቱ አይደለ? ስለ ልጅቱ ቃል ኪዳን የተገባላትን ይህንን ተረቶትን ነግረውኝ ሲያበቁ መዝሙር 88 በቅንፍ 89 ቁጥር 3 ላይ ያለውን ከመረጡት ጋር ቃል ኪዳን አደረኩ ብሎ ያለውን ከዳዊት ጋር የገባውን ኪዳን አንድ ሶስቱን ይንገሩኝ ብሎ ስል ሉተር፣ ጀማል፣ ሰይዳ፣ መሐመድ አይበሉ። አሁን በደንብ ነው የማጠምቆት። መድኃኔዓለም ክርስቶስ ምስክሬ ነው። በምን? በእውቀት ነው ያልኩት፣ በእውቀት ነው ያልኩትኝ። ስለዚህ አሁን ለዳዊት የተገባውን ሶስቱን ኪዳን ወዲህ ይበሉት። ካልሆነ ስላልሰሙ ስላልሰሙ ስላልሰሙ
እውቀት ካለ ለምን mute ታደርገኛለህ ታዲያ? ለምን mute ታደርጉኛላችሁ? እሺ ለምን mute ታደርጋላችሁ እንዴ? እኔ ያው እናንተ ዝም ብላችሁ ታወሩ እኮ ዝም ብዬ ተቀብዬ ከዛ ደግሞ እኔ ተናገርኩ አይደል?
ስላልሰሙ አሁን ለዳዊት የተገባ
አሁን የጥያቄና የመልስ ነው አይደለ? ጠየከኝ፣ ስለ እመቤታችን የተሰጣትን ቃል ኪዳን ጠየከኝ፣ መለስኩልህ።
ለዳዊት የተገባ እኮ ለዳዊት የተገባውን ኪዳን ያድምጡ።
እኔ ልጠይቅህ ደግሞ ስልህ
አሁንም mute አድርጌዎታለሁ። ስለ ዳዊት ይመልሱልኛል ወይስ አይመልሱልኝም? ልተዎ ተዎ ካሉኝ እተወዋለሁ። ወደ ማርያም እንመለሳለን። ልተዎ ቀሲስ ሲከፍቱ ማይኩን ይመልሱልኝ። ልክ ቅድም ያወሩበት በነበረው ጨዋነት ልተዎ ይህንን የዳዊትን አሁን አልጠይቆት ለአብርሃምና ለዳዊትን ልጠይቅ ነበር። የማርያምን ዳዊትን እንዲሁም ደግሞ አባታችን አብርሃምን እዚህ ጋር ልጠይቅ ነበር። ልተዋቸው እነዚህን አባቶች። ቀሲስ ማይኩን ይክፈቱትና ያውሩኝ። ያው ልኬውለታለሁ። On ያርጉትና ይመልሱልኝ። ልተዋቸው እነዚህን አባቶች።
ለምንድን ነው መጀመሪያ እኔ እነግርሃለሁ እኮ እሱንም ለምንድን ነው እኔ እነግርሃለሁ አልኩህ።
ልተዋቸው ወይ ይመልሱልኝ። አሁንም በልብ በሉ።
ለምን mute ታደርጉኛላችሁ?
ልተዋቸው እነዚህን አባቶች የምጠይቀውን ጥያቄ ስለ እነዚህ አባቶች የተገባ ኪዳን ካለ ልጠይቆት ብዬ ያልኩት ልክ እንደ ማርያም
እሰጥሃለሁ፣ የተገባላቸውን ቃል ኪዳን እሰጥሃለሁ። ግን መጀመሪያ mute አታርጉኝ።
በቃ ስለዚህ አሁን የዳዊትን ትቼዋለሁኝ።
በቃ
ወደ ማርያም ስንመለስ ማርያም ይህንን የካቲት 16 የተገባላትን መቼ ነው የጸለየችው?
መጀመሪያ ጠየከኝ አይደለ? መለስኩልህ አይደለ? እኔ ልጠይቅህ ደግሞ እሺ ልጠይቅና አንተ እየመለስክልኝ ደግሞ እኔ ጠይቀኝ ልመልስልህ።
መቼ ነው ልመናውን የለመነችው? ያድምጡ። መቼ ነው ልመና?
አይደለም ትምህርት ከሆነ ይኸውልህ ጠየቀኝ አይደል?
አሁን አሁን
እመቤታችን ቃል ኪዳን ተሰጥቷታል ብዬ ሰጠሁ በየካቲት 16።
አሁን mute አድርጌዎታለሁ። Mute አድርጌዎታለሁ። የአባታችንን የአብርሃምንና የዳዊትን ትቼዋለሁ። ወደ ማርያም ተመልሻለሁ። ምክንያቱም ሊመልሱ ስላልቻሉ ለማምለጥ ነው የፈለጉት። ለማምለጥ ነው የፈለጉት። ምክንያቱም መዝሙር 89ን ጠቅሰው መዝሙር 89ን የጠቀሱትን ኃይለ ቃል ያብራሩልኝ ለማርያም ብቻ ይሄ መዝሙር 89ን ለማርያም ብቻ ተናግረው ለዳዊት የተገባውን ኪዳን እንኳን ያብራሩልኝ ብዬ ስል እምቢ አሉ። የአብርሃምን ልጨምር ስል ተወው አሉ። ሁለቱን አባቶ የተውኳቸው ወደ ማርያም ተመለስኩ። ዘወርኀ የካቲት ስንክሳር ወይ ሌላም መጽሐፍት ማለት ነው። ስለዚህ አሁን የምጠይቀው እሺ ለማርያም ስምሽን የጠራ ተስካርሽን ያደረገ መታሰቢያሽን ያደረገ ብሏል አሉ። እሺ ማርያም ይሄንን ልመና ለምናለች አይደል? አሁን ማርያም ልመናውን ለምናለች አይደል? ወይ ጸሎት ጸልያለች አይደል? ማርያም መቼ ነው የጸለየችው ወደ ጌታ ወይ የለመነችው? እሺ ቀጥታ ጥያቄው ላይ ትኩረት ያድርጉ ቀሲስ። ማርያም መቼ ነው የለመነችው ጌታ? ይቀጥሉ ቀሲስ። መቼ ነው የለመነችው ወይስ የጸለየችው? የካቲት 16 ቀን ኪዳኑ ከተገባላት መቼ ነው የለመነችው? ማይኩን ከፍቼልዎታለሁ፣ ይመልሱ።
መቼ ነው ጸሎት?
ቤታችሁ ስለሆነ ማለት ነው። ቤታችሁ ስለሆነ እንደፈለጋችሁ ታደርጉኛላችሁ ወይም ደግሞ እንደፈለጋችሁ ታደርጉኛላችሁ።
እኔ ምንም አላልኩትም። እንደ ቅድሙ በጨዋነት እናውራ።
እኔ እመልስልሃለሁ ብያለሁ አይደለ?
በጨዋነት ጥያቄ ላይ ሲደርስ ለምንድን ነው መጮህ ያበዙት?
ሲጀመር በፈለግከው ልክ በፈለግከው ልክ እነግርሃለሁ፣ እመልስልሃለሁ። ግን እኔ እንትን አለመስጠታችሁ በጣም ነው የምትገርሙት።
እሺ ይኸው ጥያቄ ነው። መቼ ነው ማርያም የጸለየችው? ማርያም መቼ ነው የጸለየችው ነው ያልኩት። እንደ ቅድሙ እናውራ። ማርያም መቼ ነው የለመነችው?
ጠይቅህ እኔ መጀመሪያ የጸለየችን ጸሎት እነግርሃለሁ።
ያድምጡ።
በየካቲት ብዬ እነግርሃለሁ አይደለ?
መቼ ነው የጸለየችው?
በየካቲት ቃል ኪዳን የካቲት 16 ቃል ኪዳን ልጇ ገብቶላታል አልኩ።
መቼ ነው የጸለየችው? Mute አድርጌዎታለሁ። መቼ ነው የጸለየችው? የካቲት 16 ቀን ቃል ኪዳኑ ገባ። መቼ ነው የለመነችው? እኔ የምጠይቀውን ጥያቄ ተከታትለው ይመልሱልኝ። የካቲት 16 ቀን ቃል ኪዳን የገባላት ነው። ያው ዘወርኀ የካቲት ብለው 16 ስንክሳር አላመጡትም፣ ግን እንደው ልመኖት። Okay፣ እኔ ያልኩትኝ ይህንን ቃል ኪዳን ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸ ብሎ የሚለውን ቃል ኪዳን ከመግባቱ በፊት መቼ ነው ማርያም ወደ ጌታችን ጸሎትና ልመናን አድርጋ ለጸሎቷ መልስ ቃል ኪዳን የገባላት? በቤተ ክርስቲያናችሁ መጽሐፍት ይንገሩ። አሁንም ማይኩን ከእንደገና ከፍትልዎታለሁ። ያው ከፍቼልዎታለሁ። የቅድሙን ተግባቦት ይዘውት እንቀጥል። ማይኩን ይክፈቱት። ያው ልኬልዎታለሁ። ይንኩት ከእንደገና ማይኩን ይመልሱልኝ። መቼ ነው የተገባላት? ጥያቄ እየጠየክ ነው፣ እየመለሱ አይደለም።
Mute ሆነ ያዙ።
ተዋቸው በቃ። This is Orthodox.
አባ
Yeah. ቅድም በተግባቡበት ህግና ስርዓት ነው ማውራት ያለበት። እኔ ጥያቄ እየጠየቅኩት ነው። አንዱን እንኳን ጥንፍፍ አድርገው ሳይመልሱልኝ mic በከፈቱ ሰዓት ላይ ማውራት የለበትም። ይመልሱ። ልኬልዎታለሁ። አውቀው ነው ሊከፍቱ ያልፈለጉት። ቅድም በተግባባንበት ያድምጡ።
ምንድን ነው
ቅድም በተግባባንበት ቅድም ምንም እኔ አያውሩ አላልኩም።
ቤታችሁ ስለሆነ እንደዚህ በማድረግ ሲጀመር እኔ ሰው መስላችሁ ማለት ትልቅ ሰው ስለመሰላችሁ በመሰረታችን ላይ በደንብ አድርጌ እኔ መሪጌታም ስላለ ትልልቅ ሰዎች ናችሁ ብዬ ነው እንጂ እኔ እንደዚህ እንትን የምለው ነገር የለኝም።
ያድምጡ፣ ያድምጡ። አሁንም mute ሳላረጎት ያድምጡ። አሁንም mute ሳላረጎት ያድምጡ።
Mute እንዴ አንድ ቃል ልናገር ስል mute እያደረክ
ያድምጡኝ፣ ያድምጡኝ። አሁንም mute አድርጌዎታለሁ። ያድምጡኝ ብዬ ስል mic እንደከፈቱ ተተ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  አይበሉ። ያድምጡኝ። ለጠየቅኮት ጥያቄ መልስ ይስጡ። Mic ሲከፈትሎት መልሱ ላይ አትኩሩ እንጂ በቤቴ ስለሆነ ቅድም ረጅም ሰዓት ይህን ሁሉ መጽሐፍ ሲያጽፉኝ መጽሐፍ የሚያክል ነገር ሲያጽፉኝ እኮ ዝም ብዬ ሰምቼዎታለሁ። ጥያቄና መልስ ላይ ሲመጣ ግን ለምን ፈሩ? ምንድን ነው ችግሩ? ለምደው በቅድሙ ተግባቦት ተደማምጠን ከኔ ጋር ማንሄደው? ሌላው ጸጥ ብሎ እየሰማ ነው። ለምንድን ነው በቅድሙ ተግባቦት ከኔ ጋር ማውራት ያቃቶት? ለምን በቅድሙ በመጀመሪያው ባወራንበት ይሄን ሁሉ ሲያወሩ በጻፍኩበት ጸጥ ብዬ ሌሎች ወንድሞቼ ሲገቡ አትግቡ መርጌታ እያልኩ ባልኩበት ለምንድን ነው አሁን ጥያቄ ላይ ኡኡታና ጩኸት ያበዙት? ኦርቶዶክሳውያን አገልጋዮች ማፈሪያዎች ናችሁ። ተግባቦት አታውቁ። ለተጠየቀው ጥያቄ አድምታችሁ ተገቢ የሆነ መልስ አትሰጡም። ይህንን በማለታችን ደግሞ ሰው አታከብሩ ትሉናላችሁ። እኛ አክብረን ይህንን ሁሉ ሲያጽፉኝ ይኸው ይህን ሁሉ በመድኃኒዓለም ይኸው እዚህ ያላችሁ ወገኖች ይህን ሁሉ ሲናገሩ እየጻፍኩ ነበር።
እኮ አጽፌ ያለው እኮ ለምንድን ለምንድን ታዲያ
Mute ያርጉ፣ mute ያርጉ፣ mute ያድርጉ፣ mute ያድርጉ፣ mute ያድርጉ። እንደከፈቱ አያውሩ። እኔ እያወራሁ ነው። ይሄንን ሁሉ ልብ በሉ። እዚህ ያላችሁ 840 ሰው ይሄንን ሁሉ አጽፈውኝ ጸጥ ብዬ ነው የጻፍኩት። ምንም አልመለስኩም። ዝም በሉ ያቋርጡ ውሸቶትን ነው አላልኳቸውም። በመድኃኒዓለም እዩ። ይሄን ሁሉ አውርተውኝ ጥያቄ ልጠይቅ ብዬ አልኩኝ። ጥያቄ በኦርቶዶክስ ተዋሕዶ ቤተክርስቲያን መዳን ከኢየሱስ ክርስቶስ ውጭ በሌላ የለም ወይ ብዬ ስል ምን ማለት ነው አሉ። እራሳቸው አጽፈው ምን ማለት ነው አሉ። እሺ በማርያም መዳን በማመን ሰው መዳን ይችላሉ ብዬ ስል በቃል ኪዳኗና በምልጃው አሉ። ቃል ኪዳን ገብቶላታል ብዬ ስል አዎ አሉ። የቱ ጋር መጽሐፍ ቅዱስ ብዬ ስል መዝሙር 89 አሉ። ያው ፍሰትን እንዴት ጠብቄ እንደማወራ እዩ። መዝሙር 89 ቁጥር 3 አሉ። ሄጄ ከፈትኩት። ለማን የተነገረው? ለዳዊት። ለዳዊትና ለአብርሃም ለማርያም ያለውን ሶስቱ ልጠይቅ ነበር። የማርያምን አስቀደምኩኝ። ዘወርኀ የካቲት ስንክሳር አሉኝ። ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያንሽን በስምሽ የተሰራ እምርልሻለሁ አሉ። ምን አይነት ምሕረት? ጊዜያዊ ወይ ዘላለማዊ? ዘላለማዊ ድህነት ነው አሉኝ። Okay፣ ሌላ ስለ ዳዊት የተገባለት ብዬ ስል ኦ አላወራም። እሺ ለአብርሃም አላወራም። ሁለቱን አባቶች ልተዋቸው፣ ወደ ማርያም እንመለስ። ማርያም ይህንን ቃል ኪዳን የተቀበለችው ከመቀበሏ በፊት መቼ ነው የለመነችው ጌታን? መቼ ነው የጸለየችው ወይ የለመነችው? ጥያቄ ነው። የጸለየችው ወይንም የለመነችው መቼ ነው ነው? እና ጌታችን ሰምቶ የካቲት 16 ቀን ቃል ኪዳኑ ሲገባላት መቼ ነበር የለመነችው? መቼ ነበር የጸለየችው?
ቆይ ቆይ፣ እሺ፣ ግን ለምንድን ነው ብቻ ነው የምታወራው?
ይህን
ቆይ ለምን እኔን እየጠየቀኝ እኔ እየጠየኩ ለምን አትመልስም?
አልመለሱም፣ አልመለሱም። በቅድሙ ተግባቦት ያውሩ።
ለምን ጠየከኝ አይደለ?
Okay፣ ይሄን ይመልሱልኝ፣ ይመልሱልኝ፣ ይኸው ይመልሱልኝ።
ቆይ ጠየከኝ፣ ከመጀመሪያው ጀምረህ ጠየከኝ አይደለ? መለስኩልህ አይደለ?
እኔ እዚህ ጋር ነው ጥያቄ። አሁን ይመልሱልኝ።
ቆይ ቆይ፣ አይደለም ጠየከኝ መለስኩልህ አይደለ? እኔ ልጠይቅ እስኪ አሁን ቆይ፣ እናንተ ስታስተምር ቆያችሁ።
አልመለሱም።
ከዛ እኔም ደግሞ የኦርቶዶክስን አገላለጽ ገለጽኩኝ አይደለ? ከዛ በኋላ
ስላልሰሙ አሁንም mute አድርጌዎታለሁ። በእውነት በመድኃኒዓለም
እንጠያየቀ ብላችሁ ለምን ነው mute የምታደርገኝ እንዴ?
ያድምጡ። ለምንድን ነው የማርያምን ቃል ኪዳን የተገባላት መቼ ነው?
ይሄ ስልጣን ስለሆነ ነው።
መቼ ነው የጸለየችው ብሎ የሚለውን ጸሎት ሳይመልሱልኝ ለጠየከኝ መልሻለሁ አይበሉኝ። ስለ ዳዊት እንኳን ስጠይቆት እምቢ አሻፈረኝ ሞቼ እገኛለሁ መቃብሬ ዛሬ ይሁን እያሉ እየተማሉ እየተገዘቱ እንደሆነ ነው የሚገባኝ።
እኮ ይኸውልህ ስለ ዳዊት እነግርሃለሁ፣ ስለ ዳዊትም ስለ ሌሎች ቅዱሳን እጠቅስልሃለሁ።
ለዳዊት ያድምጡ፣ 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 ያድምጡ። Mute አድርጌዎታለሁ። ያድምጡ። ለዳዊት የተገባውን ይንገሩኝ ብዬ ስል አልነግርም አሉኝ። ለአብርሃምም የተገባን አልነግርም አሉኝ። እሺ ለማርያም የተገባውን ቃል ኪዳን ስንክሳሩን የጠቀሱትን ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸውን እምርላታለሁ ብሏል ብለው አሉኝ። ምን አይነት ምሕረት? ዘላለማዊ ምሕረት። ይሄንን ጸሎት እሷ መቼ ነው የጸለየችው ብዬ እስካሁን እየጠየቅኩት ነው። በእውነት ነፍሶት እስኪመረር ድረስ ከዚህ በኋላ የማይመልሱልኝ ከሆነ አፍረዋል፣ ተሸማቀዋል። አካሄዱ በፍጹም አልተመቸውትም ማለት ነው። ምን ሊመጣበት እንደሚችል ወይ አውቀዋል። ስለዚህ በጩኸት ብቻ ነው ቤቱን መበጥበጥ የፈለጉት ማለት ነው። እኔ ደግሞ mute አድርገውታለሁ። አይ mute አታርገኝ ብለው ካሉኝ በቅድሟ ተግባቦት በጨዋነት ቅድም ቅድም ከመርጌታ ጋር ሲያወሩ ከወንድሜ ዳጊ ጋር ሲያወሩ እኔም ጸጥ ብዬ ሳደምጥ እነሱ ጠየቁ፣ ማን እነሱ አወሩ። እኔ እኮ ጥያቄ ነው የጠየኩትኝ። በነገሩኝ፣ ባስተማሩኝ፣ ባጻፉኝ መጽሐፍ በቁጥር 1 ላይ ባለው መሰረት ነው ወንድሞቼን እየጠየኩት ያለሁት። ይሄንንማ ገና እናውራ ብለን ብንል ሳምንት ይፈጅብናል በእሳቸው አመላለስ። ምክንያቱስ ማውራት ብቻ እንጂ መልሱ ምን እንደሚመጣባቸው በኋላ አያውቁም። አያውቃለሁ ብለው ካሉ መዳን በኢየሱስ ክርስቶስ እሺ፣ ካወቁ ካወቁ ይኸው ላስወራ ላስወራት ላስወራዎት እኔ 10 ደቂቃ ማረም
አዎ በደንብ አውቃለሁ ወዳጄ። ለምን እሺ አታስወራኝም? እሺ እሺ አስወራኝ። እሺ ለምን እሺ ለምን አንድ ደቂቃ እሺ ስጠኝና አስወራኝ። እሺ በፈለግከው ጥያቄ እኔም ጠይቃለሁ፣ አንተ መልስልኝ፣ እኔም ጠይቀኝ።
ያድምጡ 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 ያድምጡ።
ለምን እሺ ለምን mute ታደርጉኛላችሁ? እሺ ለምን አታስወራኝም?
ስለማይሰሙ ያድምጡ።
እሰማለሁ፣ እየሰማሁ እኮ ነው።
ስለማይሰሙ okay፣ ከሰሙ እንደማመጥ፣ ከሰሙ እንደማመጥ።
ጠየከኝ አይደለ?
የካቲት ያድምጡኝ እባክዎት፣ አሁንም ያድምጡኝ።
ጠየከኝ አይደለ? መለስኩልህ።
የካቲት 16 ቀን ቃል ኪዳን ገብቶላታል። ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸ እምርልሻለሁ ብሏታል አሉኝ። ምን አይነት ምሕረት? ዘላለማዊ ምሕረት አሉኝ። Okay፣ ይህንን ምሕረት እንዲምርላት የጌታችን እናት ማርያም ለምናለች ማለት ነው። ማንን? ጌታን። ጥያቄ ስላላለቀ የማርያምን ቢያንስ የዳዊትና የአብርሃምን ይተዉት። የማርያምን እንኳን ሳይጨርሱልኝ ጥያቄ ልጠይቅ ብለው ይሉኛል እንዴ? እኔ ባልተናገርኩበት፣ እኔ ባላስተማርኩበት፣ እኔ ምንም ባላልኩበት እርሶ ነዎት ረጅም ሰዓት ያወሩት። መርጌታ ናቸው ረጅም ሰዓት ያወሩት። ዳጌ የተወሰነ አወራ። እኔ ግን ምንም ባላወራሁበት እኔን ምንድን ነው የሚጠይቁኝ? እርሶ ባወሩት ላይ ይጠይቁ። ይህንን ሁሉ አውርተዋል። ቤተክርስቲያኒቱ እውነት ካላት ብለው ማለት ነው።
እሺ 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 ልመልስልህ።
አሁን ማርያም መቼ ነው ማርያም መቼ ነው የጸለየችው?
ቆይ እስኪ ለምን አትረጋጋም? እሺ ይኸውልህ ማርያም መቼ ቃል ኪዳን በእመቤታችን በማመንስ ድነት ይገኛል ነው ያላችሁ።
ማርያም መቼ ነው?
በማመን ሳይሆን በቃል ኪዳን ኢየሱስ ክርስቶስ በሰጣት ቃል ኪዳን በምልጇ ተማምኖ ይዳናል አልኩ። እናንተም የእናንተም የእናንተ ራሱ
ያድምጡ። እኔ አልጠየኩም። እኔ ያልኩትኝ ገና ጥያቄው ማርያም ይህንን ቃል ኪዳን የካቲት 16 ቀን ቃል ኪዳን ለመቀበል ጸሎትና ልመናን ጸልያለች አይደለ?
መጀመሪያ እኮ እሱን ልንነጋገር ስናል እንዴ ለምትከልፈኝ ለምን ትከልፈኛለህ?
ጸሎትና ልመና ጸልያለች አይደል? ቀሲስ እባክዎት በመጀመሪያው ተግባቦት እናውራ። ብዙ ህዝብ እየሰማን ነው። በመጀመሪያ እንዳወራ ነው። ጸሎትና ልመና ለምናለች አይደል? ማርያም ቃል ኪዳን እንዲገባላት ጸሎትና ልመና ለምናለች አይደል? በቤተ ክርስቲያናችሁ አስተምሮት ይመልሱ። ልክ በዚህችኛው ጨዋነት እናወራ። ጸሎትና ልመና ለምናለች።
ስጠይቅ ትመልስልኛለህ? ስጠይቅ ትመልስልኛለህ? ልመልስልህ?
እኔ አልመልስም አላልኩም፣ አልመልስም አላልኩም። እኔ እየጠየኩ ነው።
እሺ
ጥያቄውን አንዱ ቢያንስ የማርያምን እንኳን ስለ ማርያም ያለውን በቃል ኪዳኗና በምልጃ ብሎ የሚለውን እሱን ይጨርሱልኝና እሱን ከጨረሱ ይሄኛውን እተውልዎታለሁ፣ ግድ የለዎትም። እርስዎ እኔን ይጠይቃሉ።
ይጨርሱ አይደለም። እኔ እኮ አንተ ይኸውልህ እናንተ አስተምራችሁ እኔ አስተማርኩኝ አይደለ?
ይጨርሱልኝ፣
እኔ የራሴን አመለካከት የኦርቶዶክስ ላይ ያለውን ተናገርኩ አይደለ?
ይጨርሱልኝ። በቃ እችን ብቻ ይመልሱ።
እናንተ መርጌታም አንተም ዳጊም ተናገራችሁ። እሺ ያን ከተናገራችሁ በኋላ ጠየከኝ።
እችን ይጨርሱልኝ። ቃል ኪዳኗና ምልጃዋ ነው
እኔ ስለጻፍ እኔም እኮ የእናንተ ጽፌዋለሁ።
እኮ ይጽፋ በኋላ ይጠይቁኛል።
መርጌታ የተናገሩትን ዳጊም የተናገረው እኮ እኔም ብዬዋለሁ።
ታዲያ በኋላ ይጠይቁኛል። ቀሲስ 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 በኋላ ይጠይቁኛል።
ስለዚህ እኔም ስለዛ መጠየቅ እፈልጋለሁ።
እንዴት ነው የተግባቦት ህግ የማያውቁት? እንዴት እዚህ ህዝብ ፊት ራስዎትን ለማዋረድ ይሄን ያህል ይሄዳሉ? እኔ እኮ ያልኩት አይጠይቁኝ አላልኩም።
ምንም ውርደት የለውም።
እባክዎት ላውራበት። አይጠይቁኝ አላልኩም። አንጠየቅም፣ እኛ ብቻ ነው የምንጠይቀው። እርሶ ተጠያቂ ነዎት፣ እኛን ግን አይጠይቁንም ብዬ አላልኩም። ለመጠየቅ ዝግጁ ነኝ። የተናገርኩበት ሀሳብ ካለ ለመጠየቅ ዝግጁ ነኝ። ወይ ደግሞ ወንድሞቼ መርጌታና እነ ዳጊ በተናገሩበት ላይ እኔ ራሴ ለመመለስ ዝግጁ ነኝ። እርሶ እኮ አንዱን ጥያቄ እንኳን ራሱ እኮ የማርያምን ጉዳይ ብቻ በቃል ኪዳኗ ብሎ ያሉትን ምልጃው ገና ነው። በቃል ኪዳኗ ብሎ ያሉትን ይህንን እንኳን ሙሉ መልስ አልሰጡኝም። ላለመስጠት ይህን ሁሉ ኡኡታ ድረሱልኝ ጩኸት ለምዶ ከኔ ጋር ተግባብተው የማያወሩት? ለጸሎትና ልመና መቼ ነው የጸለየችው? ይመልሱልኝ። ቃል ኪዳኑ በየካቲት 16 ቀን ነው። የካቲት 16 ቀን የጸለየችበትን ያንን ልመናዋን እግዚአብሔር በቃል ኪዳን ያጸናላትን መቼ ነው ያን ልመናና ጸሎት የጸለየችው ማርያም? በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት። ይቀጥሉ። ማይኩን ራስዎት ነው የዘጉት። ይቀጥሉ፣ ይክፈቱና እኔ አልዘጋውም። ቀሲስ ይኸው ልኬልዎታለሁ። እኔ አልዘጋሁትም። ይቀጥሉ። እዚህ ውስጥ ያላችሁ 890 ሰው ቢያንስ እዚህ ማነው 850 ሰው እዚህ guest ላይ አሁን ውጭ ላይ ያላችሁ በውጭም ያላችሁ የምታዩ ቢያንስ ከ1000 ሰው በላይ እንደሚያይ እርግጠኛ ነኝ። ከውጭ ከ200 ሰው ያላነሰ ያያል በውጭ ላይ። የኦርቶዶክስ መምህራን ሲያዙ እንደዚህ ናቸው። ይኸውላችሁ ወንድሞች እናቶች፣ ማይኩን ዘግተው ቁጭ አሉ። ማንም ይኸው ልኬላቸዋለሁ። ክፍት ነው፣ አይመልሷትም።
በጭራሽ እኛን mute እያደረጋችሁ እኛ ይኸውልህ ተፈለክ ና ይኸው ና እኔ ቤት ክፈትና በነፃነት moderator ይዘህ ና ቶሎ እኔ ልክፈትልና በደንብ መወያየት ከቻልክ ሁላችሁም ኑ ቶሎ እኔ ቤት እኔ ልናገር ስል mute እያደረግ
ማንም አላደረጎትም። ማንም አላደረጎትም። ያድምጡ። ማንም አላደረጎትም። ተግባቦት ከዚህ በኋላ ያድምጡ፣ ያድምጡ። አሁንም ያድምጡ። አሁንም ያድምጡ። አሁንም
መጀመሪያው ለእኔ ልናገር ስል mute
አሁንም mute አድርጌዎታለሁ። ያድምጡ ብዬ ስሎት ያድምጡኝና ከዛ ይቀጥሉ። ግን አሁንም mute አድርጌዎታለሁ። እንደዚህ ይጫወትቦታል ማለት ነው። ምክንያቱም ስርዓት ስለሌለዎት ያድምጡኝ ብዬ ስል እንዴት ነው የሚያወሩት? እኔና እርሶ ብቻ ነን እያወራን ያለ ነው። ማይኮትን ክፈቱ። ከዚህ በኋላ ማንም mute አያደርጎትም። ግን ከእኔ ጋር ይደማመጡ፣ ከእኔ ጋር ይደማመጡ። እኔም እርሶን ላድምጦት፣ እርሶም እኔን አድምጡ። ማይኩን ከዚህ በኋላ ማንም mute አያደርጎትም። ልክ እንደከፈቱ ግን ብሶት አይናገሩ። ጥያቄ ነው የጠየቁት፣ ለጥያቄው መልስ ይስጡኝ። አለቅ። ይኸው ልኬልዎታለሁ። እንደከፈቱ ግን አያወሩ። ተደማምጠን እናውራ።
ቀሲስ
No, ቢንዬ፣ ቆይ ቆይ ቢንዬ።
እንደዚህ ይሁን።
አዎ አሁን ክፍት ክፍት ይሁን፣ mute ማንም አያረጎትም፣ እኔም አላረጎትም።
እሺ።
በቅድሟ በገቡባት ተግባቦት ግን ከኔ ጋር ያውሩ። አላረጎትም። አሁን mute ከዚህ በኋላ አይኖ ጩኸቱን ለምን እንዳበዙት ይገባኛል። አሁን ማይኩን ከፍተው ማውራት ይችላሉ። እሺ ልብ በሉ። አሁን ማይካቸው ክፍት ነው። እሳቸው ናቸው እንጂ ያልከፈቱት ማይካቸው ክፍት ነው። ከዚህ ቀጥሎ ምን አይነት ነገር እንደሚመጣባቸው ስላወቁ
ይኸውልህ ወዳጄ እኔ ምንም የሚመጣብኝ ነገር የለም።
ይኸውልህ፣ ይኸውልህ፣ አሁን ይኸውልህ፣ አሁን mute እንዳላረጉት mute ያርጉት።
ለምንድን ነው እንትን የምትል? ቆይ አሁን አንተ አይ አረ ወዳጄ እኔ ይኸውልህ በቅዱሳን መሸም አፍሬ
ዝም በሉ ዝም በሉ። እየጠየቅኩት ነው። ደግሜ mute እንዳላረጉት Mute አድርጌውታለሁ። እንደከፈቱ አያወሩ። እኔ ነኝ እየጠየቅኩ ያለሁት። እንደከፈቱ ካወሩ እንደዚሁ አድርገውታለሁ። ክፈቱና ይተዉት ማይኩን፣ እኔ mute እንዳላደርገውት እንደሱ ያድምጡ። ቀሲስ ቅድም ባወራነው ስርዓት ጥያቄውን የአብርሃምና የዳዊትን ትቻለሁ። ለማርያም የተገባላትን ቃል ኪዳን በመጽሐፍ ቅዱስ እውነት ያርጉልኝ። በመጽሐፍ ቅዱስ እውነት ያርጉልኝ። የካቲት 16 ቀን የተገባላትን ቃል ኪዳን የተባለው የዳዊትን ትቼዋለሁ፣ የአብርሃምንም አልነካውበትም። ምክንያቱም መዝሙር 89 ቁጥር 3ን ጠቅሰው ለቅዱሳን ሁሉ ነው ብሎ ያሉት ለቅዱሳን ሁሉ ይቅር፣ ዳዊትም ይቅር፣ የማርያምን ብቻ የካቲት 16 የተገባውን ኪዳን መቼ ነው ጸሎት የጸለየችው እና ጌታ ጸሎቷና ልመናዋን ሰምቶ የካቲት 16 ቀን የመለሰላት? በቤተክርስቲያኒቱ መጽሐፍት ያወሩ። ከዚህ በኋላ mute አላርጎትም።
ልክ እንደዚሁ ያዳምጡኝ፣ እኔም አዳምጦታለሁ። Thank you። ልክ አሁን እንዳዳመጡኝ እኔም አዳምጦታለሁ። ጥያቄ ላይ ብቻ ትኩረት አድርገው ይናገሩ። ይኸው ሰማዎታለሁ። ይቀጥሉ። ማንም ሰው mute አያደርጎትም። ይቀጥሉ። ለጥያቄ መልስ።
አሁን አንድ ፊደል ስናገር ያው mute ታደርጋላችሁ። በተለይ እየተቀባበላችሁ mute እያደረጋችሁ እኔ ልናገር ስል እንደዚህ ያደረጋችሁ ከዛ መልስ የላትም።
አላረጎትም፣ አላረጎትም። ጥያቄ አላረጎትም። ይቀጥሉ፣ ይቀጥሉ።
እኔ ይኸውልህ ልመልስልህ ስልህ መጀመሪያ ለመልስ የመጀመሪያ ሳትሰማ መጀመሪያ ለምን mute ታደርጋላችሁ እንዴ?
አላረጎትም። ይቀጥሉ እኮ ነው አሁን ብዬ የምለውት። ተግባብተናል። ይቀጥሉ። አሁን የእርሶ ነው ተራው። ማይኮት ክፍት ነው። ጥያቄ ጠይቄ ያለው ህዝብ እያየ ነው። 860 ሰው ይቀጥሉ። ቀሲስ። ልብ በሉ እዚህ ያላችሁ ሰዎች፣ ይኸው ጊዜ ሰጥቻቸው በጊዜው እንዴት እንደሚቀልዱ record አድርጉ። ይቀጥሉ ቀሲስ አምደ ወርቅ፣ የእርሶ ጊዜ ነው። መልሱን ይስጡኝ።
እሺ ምን ነው የምቀጥልልህ? አይ ችግር የለውም፣ ምንም ብትል ችግር የለውም።
ልብ በሉ ታዘቡ። ወንጌላውያን፣ ሙስሊሞች፣ ኦርቶዶክሳውያን ጥያቄ ጠይቃቸዋለሁ። ያን ሁሉ ወረቀት አጽፈውኝ ጥያቄ ጠይቄ ይኸው እዚህ ጋር ማርያም መቼ ነው የለመነችው ጸሎትን የጸለችው ብያለሁኝ። ዝም ብለዋል። ይቀጥሉ ባኮት ነው በመድኃኔዓለም።
የጸለየች ጸሎት ነገርኩ እኮ በየካቲት 16 ልጇ ወዳጇ ቃል ኪዳን ገብቶላታል።
ጸሎቱ መቼ ነው የጸለየችው ነው የኔ ጥያቄ። እዚህ ቃል ኪዳኑ የካቲት 16 ቀን የተገባው ጸሎቱ መቼ ነው የጸለየችው? ልመናው መቼ ነው የለመነችው ነው?
የምኑ ልመና?
ልመና አልለመነችውም? ጸሎት አልጸለየችም?
እኮ ያን መስሎኝ የተናገርኩ። ለምን አይደል ቃል ኪዳን የተሰጣት?
የካቲት 16 ቀን የለመነችው ጆኒ ቀንስ። የካቲት 16 ቀን የለመነችው። የካቲት 16 ቀን የለመነችው።
የካቲት 16 ብቻ አይደለም፣ ዘወትር ትጸልይ ነበረ።
መቼ ነበር የጸለየችው?
ልጇ በልጇ መቃብር እየሄደች ትጸልይ ነበረ ሁሌ።
Okay። በልጇ መቃብር፣ የልጇ መቃብር የት ነው ያለው? በልጇ መቃብር ስትጸልይ ነበር አይደል? በቤተክርስቲያኒቱ በኦርቶዶክስ ቤተክርስቲያን መቼ ነው የልጇ መቃብር ላይ ሄዳ የምትጸልይ ተብሎ ይታመናል?
በኦርቶዶክስ ምናምን አይመለከትም። ስለዛ በመቼ ትሄዳለች በመቼ ትሄዳለች አይደለም።
በኦርቶዶክስ በልጇ መቃብር ላይ በልጇ መቃብር ላይ በኦርቶዶክስ
እየሄደች ስትጸልይ ቃል ኪዳን የተገባላትን ለልጇ ያው ልጇ የገባላትን ቃል ኪዳን ነገርኩ እንጂ በመሸ በመሸ ምናምን እንድትለኝ አይደለም። እኔ ተረጋግተህ እኔም እንጠይቅ ተፈቀድክልኝ እኔም ያልኩህ እኔም እንድጠይቅ እኔም እንጠይቅ
እኔ በመሸ አላልኩትም፣ በመሸ አላልኩትም። ኧረ ወደ ጥያቄ ሄዱ። ይሄን መቼ ጨረሱትና ይሄን ጨርሱና ከዛ ይጠይቁኛል። እኔን ቶሎ ቶሎ ይወጡት። በልጇ መቃብር ላይ መቼ ነው የጸለየችው? በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት የጸለየችው ይበሉት ቀሲስ፣ መቼ ነው በልጇ መቃብር ላይ ሄዳ የጸለየችው?
ልጇ ካረገ በኋላ ጀምራ ትጸልይ ነበረ።
እሺ፣ ካረገ በኋላ አረገ በኋላ okay፣ ባዶ መቃብር ላይ ማለት ነው። ባዶ መቃብር ነው አይደለ? መቃብሩ ባዶ ነው መቼስ። እ? ባዶ መቃብር ላይ ነው የምትጸልየው። ልጇ ከዛ እንደተነሳ አይታለች። ባዶ መቃብር ላይ ሄዳ ምንድነው የምትጸልየው? ይመልሱ እንጂ የቅድሙ ሩጫ የት ሄደ? እዩ እንግዲህ ወንድሞች እናቶቼ፣ እኔ አሁን በመጽሐፍ ቅዱስ አይደለም በራሳቸው መጽሐፍት ነው እየጠየኳቸው ያለሁት። እባክዎት ስለ መድኃኔዓለም ይመልሱ።
ይኸውልህ አሁን እኮ እንዲህ
በባዶ መቃብር ላይ ነው ወይ የምትጸልየው ብዬ ስልዎት አዎ ወይ አይደለም ይበሉኝ። ልጇ እንደተነሳ አይታለች አይደል? በባዶ መቃብር ላይ ነው ወይ? አሁን ጥያቄ ላስቀምጥና ይመልሱ። ባዶ መቃብር ላይ ነው? እሺ፣ አዎ ነው መልሶት። ያው አልጠራጠርም።
ነገርኩህ እኮ ይኸውልህ ወዳጄ፣ እኔ እንድናገር ሌላ ልናገር ስል መጀመሪያ በደንብ ትልል ስል አንተ
ይኸው ያው በባዶ መቃብር ላይ ነው ያወራችው።
እናንተ mute እያደረጋችሁ ነው እንጂ ማለት ነው። እኔ በደንብ አድርጌ ይኸውልህ ልወያይ በደንብ አድርጌ ሁላችሁንም ልወያይ።
እኔ ማንም አላደረጎትም። አሁን ተግባብተናል።
ይኸው በምትፈልጉት ጥያቄ እኔ መልስላችኋለሁ። እናንተም
አሁን ተግባብተናል። ማንም mute ያደርገውት የለም። ማንም ሰው mute እንዳያደርጋቸው እርሶም እንዳያደርጉ እኔም አላደርገውትም። ጌታ ኢየሱስ ክርስቶስ ምስክሬ ነው። እንደዚቹ በምንደማመጣት እኔና እርሶ ጨዋታውን እንቀጥለው።
አዎ በልጇ መቃብር ላይ ስትጸልይ ልጇ ቃል ኪዳን ገብቶላታል።
በባዶ
በስሟ መልካም ነገር ያደረገ ሁሉ እንዲምርላት ቃል ኪዳን ገብቶላታል።
እሺ፣ thank you። ቀኑ ይታወቃል። ቀሲስ ባዶ መቃብሩ ላይ ሄዳ የጸለየችበት፣ አዎ፣ ባዶ sorry ባዶ አልኩኝ።
ይሄ ለቤታችን የተሰጠ ቃል ኪዳን ነው።
መቃብሩ ላይ ሄዳ የምትጸልይበት በቤተክርስቲያን መጽሐፍት የተጻፈ የለም። ቀኑ ወሩ
የለም። አዎ እኔ አላውቀውም።
የለም። ሰኔ 21 ቀን ምን የሆነችበት ቀን ነው? የለም ብለውኛል። ሰኔ 21 ቀን ሰኔ 21 ቀን ምን የሆነች እ?
ሰኔ 1 ሰኔ 1 ሰኔ 1 ቀን ታዲያ ምንድን ነው? ሰኔ 1 ቀን ነው ይሄ እየሄደች የምትመላለስ አሏችሁ?
ኦ አይደለም።
ሰኔ 1 ቀን ነው በዛ ነው አሏችሁ? ሰኔ 1 ቀን ምንድን ነው? መጀመሪያ አንተ ይኸውልህ ይሄን እኮ አታውቅም።
አዎ ሰኔ 21 ቀን አይደለም እንዴ ታዲያ?
ቤቷ ሰኔ 1 ቀን ቤቷ የከበረበት ነው እንጂ መጀመሪያ ይሄንን ማታውቁ ሰኔ 20 እና 21 ቀን ይሄ ስለ ቤቷ የተነገረ ነው።
ኦ okay፣ ስለ ቤቷ የተነገረበት ቀን ነው። አንዴ ጠብቆኝ። Okay፣ ስለ አይ፣ ይሄ ነው እኮ ዘንግቼው ነበር። ስለ ቤቷ የተነገረበት ነው። እሺ
ቀኑ ነው መጀመሪያ ይሄ እንደውም ይኸውልህ አሁን እኮ መጀመሪያ ይኸውልህ
ቆይ ቀሲስዬ አሁን ቅድም እየተደማመጥን ባለ አሁን መቀጠል ይችላሉ።
ቆይ እየተነጋገርን ነው አለ። ይሄን ጠየከኛል፣ እዚህ ድረስ መለስኩልህ አይደለ? ትቀጥላለህ፣ በፈለግከው ጥያቄ ትቀጥላለህ፣ እመልስልሃለሁ። መጀመሪያ ደግሞ እኔን አስጠይቅ።
እሺ፣ ቆይ አንዴ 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 ቆይ አንዴ ሰኔ 21 ቀን ስለ ቤቷ ነው ያሉኝ አይደል?
አሁን አንተ ጠየከኝ አይደለ? እኔ ልጠይቅህ ደግሞ እስኪ
ስለ ቤቷ የተነገረበት ቀን ነው አይደል?
እስኪ መጀመሪያ አንተ መጀመሪያ እኔን አስጨርሰኝ እስኪ።
አዎ ይሄው መለሱልኝ እኮ። ወደሚቀጥለው ወደ እኔ ጥያቄ እንድንሄድ ቶሎ ቶሎ ሰኔ 1 ቀን ስለ ቤቷ የተነገረበት ነው አሉ። ስለ ቤቷ የተነገረው የትኛው ላይ ነው? እሺ ይሄኛው መጽሐፍ እንደው ብሎ የሚለው ቀሲስ፣ ይኸው ቄሱ እዚህ ቁጭ ብለው ይዋሻሉ። ልብ በሉ። ያው እዚህ ግን የሚለው ነው አብ ወልድ መንፈስ ቅዱስ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ ልመናዋ ክብሯ የልጇ ቸርነት ምናምን ብሎ ካለ በኋላ አምላክን የወለደች በውስጥ በአፋ ንጽሕ የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በመካነ መቃብሩ ይኸውም የጌታችን የኢየሱስ ክርስቶስ መቃብር በሚሆን እንዲህ ስትል የጸለችው ጸሎት ይህ ነው ይላል። እሳቸው ግን የለም አላቅም አሉ። ይታያችሁ ሰኔ ጎልጎታ። እሳቸው ግን ሽምጥጥ አድርገው ነው የካዱት። የቤተክርስቲያናቸውን መጽሐፍትም አያውቁትም ማለት ነው። አለማወቅ ችግር የለውም። አላወቁትም ማለት ሁሉን ላያውቁት ይችላል።
ምኑን ነው የማላውቀው? ምኑን ነው የማላውቀው?
አያውቁትም። ይኸው ሰኔ 21 ቀን የጸለየችበት ይላል።
ታዲያ ሰኔ 1 ቀን ታዲያ የጸለችበት ማለት ታዲያ ምንድን ነው? ስለ ቤቷ የተነገረ ነው አልኩ እንጂ ታዲያ ምንድን ነው
ለምንድን ነው ሰኔ 21 ቀን ቀኑን አላውቀውም ብለው ያሉት? ሰኔ 21 ቀንን ያውቁታሉ ይመስሉት ያድምጡ ያድምጡ ያድምጡ።
እኮ ነገርኩህ እኮ ስለ ቤቷ የተነገረ ልጇ እንዴ
መቼም አንዴ እንደው ይሄ ልጅ መጥተዋል እንግዲህ ሙሉ ሙሉ ዳቦ
ሰኔ 1 ቀን እንዴ ለምን ነው ቅዳሴ ቤቷ የከበረበት ነው ብዬ ነው የተናገርኩ አይደለ? ስለዚህ አንተ የምታመጣው መረጃ ማምጣት ነው እንጂ የራሴ እኮ ተናገርኩ እኔ።
እኮ ቅዳሴ ቤቷን እኔ የጠየቅኩትኝ ሰኔ 21 ቀን ምን የሆነችበት ነው ብዬ ስል ከዚህ ጋር በተገናኘ መቃብሩ ላይ የጸለየችው መቼ ነው ብዬ ስሎት ቀኑን አላውቀውም አሉኝ። ሰኔ 21 ቀን ምንድን ነው ብዬ ስሎት ቅዳሴ ቤቷን ያከበረበት ነው ብሎ አሉ። ታምረ ማርያም መቅደም ላይ ያለው ማለት ነው። እኔ እየጠየቅኩት ያለሁት ሰኔ 21 ቀን ግን በመካነ መቃብሩ በጎልጎታ ስትጸልይ የጸለየችው ጸሎት ይህ ነው ይላል። ይኸው ሰኔ ጎልጎታ ላይ ይኸው አዩት አይደል? ስለዚህ አሁን እኔ ቤቷ ተሰርቷል።
ኧረ እኔ ምንም አታሳየኝ።
ያድምጡ እኮ ካወቁ እየዋሹ ነው ማለት ነው።
እኔ አውቀዋለሁ አውቀዋለሁ። ምንም ልታሳየኝ አልፈልግም። እኔ ለጥያቄ መብት ከሰጠኝ በደንብ አድርጌ እመልስልሃለሁ አልኩህ።
እየዋሹ በቃ ካወቁ እየዋሹ ነው ማለት ነው። እየዋሹ ነው፣ ቄሱ እየዋሹ ነው ማለት ነው። ሰኔ 21 ቀን ምንደው ብዬ ስለው ማለት ነው መቃብሩ ላይ የጸለችው መቼ ነው ብዬ ስላቸው አላቀውም አሉ። ቅድም አላቀውም አሉ። ከዛ ሰኔ 21 ብዬ ስጽፍ እሱማ ስለ ቤቷ መሰራት የተነገረበት ነው አሉኝ። ታምረ ማርያም መቅደም ላይ ያለው ማለት ነው።
ምንም አታሳየኝ አልኩ። ምንም እኔ ልህ መጀመሪያ እኔ የምመልስልህን እኔ የምጠይቅህን ከመለስክልኝ ነው እንጂ ማለት ነው።
ያድምጡኝ ያድምጡኝ።
አንተ እኔ በምጠይቀው ልክ የምመልስልህ
እኔ ጋ ገና መቼ ጨረስንና አሁን መቼ ጨረስና መቃብሩ ባዶ ነው አደለ? ሄዳ ስትጸልይ የነበረችው የጌታ እናት ኢየሱስ ክርስቶስ ተነስቷል አይደል? ይመልሱ። መቃብሩ ባዶ ነበር አይደል? ባዶ መቃብር ላይ ሰኔ 21 ቀን በመካነ መቃብሩ በጎልጎታ ስትጸልይ ብላ ያለችው በመቃብሩ ላይ ሄዳ ስትጸልይ ጌታችን ከሙታን እንደተነሳ ታምናለች፣ ታውቃለችም፣ ነበረችም፣ አይታለችም። የአይን ምስክሮች ከሆኑት ከሐዋርያቱም ጭምር አንዷ ናት፣ አይታለች። ስለዚህ ባዶ መቃብር ላይ ሄዳ እንድትጸልይ ማን ነው የፈቀደላት? እ? ሄዳ እንድትጸልይ ማን ነው የፈቀደላት? ይመልሱ።
እንደውም ጥያቄ አልጠይቆትም። ከጠየቅኮት
እሺ እኔ ልጠይቅህ። እሺ ይሄን ጠየቀኝ አይደል? እኔ ልጠይቅህ።
ሄዳ እንድትጸልይ ማን የፈቀደላት? ማን የፈቀደላት?
እኔ ልጠይቅህ።
ክልክል ስለሆነ ማለት ነው። ማን ነው የፈቀደላት? ቀሲስዬ ይሄን ተረት
እኔ ልጠይቅህ፣ እኔ ልጠይቅና ልመልስልህ። እኔ ልጠይቅና ልመልስልህ። ስለ ቅዱሳን ይኸውልህ፣ ስለ ቅዱሳን ከፈለከው ጥያቄ ትጠይቀኛለህ። እኔ ልጠይቅህ ትመልስልኛለህ።
የቅድሙ አይነት እንዳይሆን እችን ቢያንስ ያድምጡ። ይሄን ይመልሱልኝና ከዛ ይጠይቃሉ። የማርያምን እንኳን ራሱ አልጨረሱትም። ባዶ መቃብር ላይ ማን ነው ሄዳ እንድትጸልይ ማን ነው የፈቀደላት? ምክንያቱም ክልክል ስለሆነ ማለት ነው። የፈቀደላት ይመልሱ። ማን የፈቀደላት? እሷ እስራኤላዊት ሴት እንደመሆኗ መጠን የጌታዬ እናት አይሁድ በመቃብር ቦታ ሄዶ እንዲጸልይ የፈቀደበትን ከቶራ ላይ ያሳዩኛል። ከሙሴ ሕግ፣ ከነቢያት፣ ከመዝሙራት መጽሐፍት አይሁዳውያን እስራኤላዊት ስለሆነች እሷ አይሁዳዊት ናትና አይሁዳዊቷ ማርያም የጌታችን እናት ባዶ መቃብር ላይ ሄዳ እንድትጸልይ በሙሴ ሕግና በነቢያት በመዝሙራት የትኛው ክፍል ላይ ነው የተጻፈው? ማን ነው የፈቀደላት? ባዶ መቃብር ላይ እሱ እዛ የለም። መነሳቱን አይታለች፣ ማረጉን አይታለች። ማን ነው የፈቀደላት? This is የኦርቶዶክስ የዘላለም ኮተት የሆነ መጽሐፍታቸው ማለት ነው። እንደዚህ አደባባይ ላይ በእውቀት አቃጥለዋለሁ ማለት ነው። እንደዚህ ልብ በሉ።
አየሁ አይደለ? ይኸውልህ መጀመሪያ ይኸውልህ ስድብ ይኸውልህ መጀመሪያ እኔ ልጠይቅህ ስልህ ወደ ስድብ ትሮጣለህ። አየሁ አይደለ? እኔን በደንብ አድርገህ
አሁን mute አድርገውታለሁ። ለጠየቅኮት መልስ ምን ነው ሌላ ነገር ሳወራ ይጮሃሉ። የጠየቅኮት ላይ ዝም ይላሉ።
እየተሳደብክ እየመለስኩልህ እኮ ነው።
ማን የፈቀደላት?
እየመለስኩልህ እኮ ነው።
ማን የፈቀደላት መቃብሩ ላይ ሄዳ እንድትጸልይ? አይሁዳዊት ናት። ማን የፈቀደላት ብዬ ስሎት ከሙሴ ሕግ ያሳዩኝ። ከሙሴ ሕግ፣ ከነቢያት፣ ከመዝሙር መጽሐፍት ያሳዩኝ። ከነዚህ ሶስት የመጽሐፍ ጥቅልሎች ያሳዩኝ። ማን የፈቀደላት? የቱ ጋር እግዚአብሔር አይሁዳውያንን እስራኤላውያንን ማለት ነው። አይሁዳዊቷን ማርያም የጌታዬን እናት እስራኤላውያንን መቃብር ላይ ሄዳችሁ ጸልዩ ብሎ ያለበት ከሙሴ ሕግ፣ ከቶራ፣ ከነቢያት፣ ከመዝሙራት መጽሐፍ ጠቅሰው ያሳዩኝ።
ይኸውልህ ሁሉንም ይኸውልህ የምትጠይቀውን ጥያቄ ሁሉ በትክክል መልስልሃለሁ አልኩህ። የኔ መጀመሪያ የጠየኩ ልጠይቅህ ይኸውልህ አንተ ጠይቀኝ አይደለ? እኔ ልጠይቅህ ትመልሳለህ ወይ?
የለኝም ብለው የለኝም መልስ ብለው ካሉ ይጠይቁኛል። ከዚህ መልስ ያምጡ። ማርያም ባዶ መቃብር
ለምንድን ነው መልስ የሌለኝ? በደንብ አድርጌ ኦርቶዶክስ መልስ አላት። በደንብ ነው የምመልስልህ ወዳጄ፣ በደንብ በደንብ ነው የምመልስ በምትፈልገው ልክ።
የመለሱ ይኸው ተረት ነው ያላት። ይኸው እስካሁን ድረስ ይለመናሉ።
ተረት አይደል? በፍጹም እንዴ! ተረትማ የሉተር ተረት ያለ እናንተ ላይ ነው ወዳጄ።
ባዶ መቃብር ላይ ሄዳ እንድትጸልይ ማን
የሉተር ቀርድ ያለ እናንተ ላይ ነው። በ1996 መጥቶ
1996 ሳይሆን 2016ም አልፏል። አሁን መቃብሮት እኮ ሆነ እንዴ! ሐውልቶት ላይ እኮ ሊጻፍባት ነው። እንዲህ አይነት ቄስ ነበሩ። ሳይቸግራቸው ጴንጤ ቤት ገብተው በራሳቸው መጽሐፍ ሲጠየቁ ማርያም መቼ እንኳን እንደጸለች የማያውቁ እና አወዳደቃቸው የፈጠነ አነጋገራቸው የዘገነነ እና መጨረሻቸው አወዳደቃቸው የከፋ ተብሎ በሐውልቶት ላይ ሊጻፍን ነው። የጠየቆትን ጥያቄ መልሱ።
በፍጹም በፍጹም።
ይኸው ይመልሱታል።
በምትፈልገው ጥያቄ ይኸውልህ በምትፈልገው
ከሶስቱ መጽሐፍ ጥቅልል ማርያም ባዶ መቃብር ላይ ሄዳ እንድጸልይ
ጠይቃቸው፣ ጓደኞችን ጠይቃቸው፣ እነ እንትና ቤት ጠይቃቸው፣
እርስዎ እዚሁ እኔና እርስዎ እየተጠያየቅን
እነ መስፍኔ ቤት እንዴት እንደሚወ ጠይቃቸው፣ መልስ አተው ጠይቃቸው። እኔን ያውቁኛል።
እዚህ እየጠየቅኩት ነው። እዚህ
እነ መስፍኔ ቤት እየመጣች ታውቁኛላችሁ። ለምንድን አሁን ለምን mute ታደርገኛለህ?
በቃ ከአቅሞት በላይ ከሆነ ህዝቡን ይሰናበቱና በሰላም ይውጡ። ይሄ የኦርቶዶክሳውያን
ለምን mute ታደርገኛለህ? እኔ ልናገር ስል ለምን
ይመልሱ ይመልሱ
እኮ ይኸውልህ ጠየከኝ አይደለ?
አዎ ይመልሱ።
ጠየከኝ እኮ ጠየከኝ፣ መለስኩልህ አይደለ?
አዎ
እኮ እመልስልሃለሁ።
ምንም አንድም የመለሱት የለም። አላቅም ነው ያሉት። ሰኔ 21 ቀን እንኳን ምን እንደሆነ አላቅም አሉ። መጽሐፍቶትን አምጥቼ ሳሳየሁት አውቀዋለሁ አሉ። ይዋሻሉ ማለት ነው። ቀደም አላቅም አሉ። Record ተደርገዋል። አላውቅም ባዶ መቃብር ላይ ሄዳ የጸለየችው ቀኑ መቼ ነው? ኪዳኑ የተገባው የካቲት 16 ከሆነ የጸለየችው መቼ ነው ብዬ ስሎት አላቅም አሉኝ። ሰኔ 21 እንደው ብዬ ስሉት ቤቷን የተሰራበት ነው ብሎ አሉኝ። ሰኔ ጎልጎታ አውጥቼ ይኸው በመካነ መቃብሩ በሰኔ 21 ቀን የጸለየችበት ነው ተብሎ የተጻፈውን ሳሳየሁት አውቀዋለሁ እኮ እሱን አሉ። ስለዚህ እያወቁ ይዋሻሉ ማለት ነው። እያወቁ ይዋሻሉ። ቆንጅዬ ውሸታም ቄስ ሆነዋል ማለት ነው።
ካልሆነ እንዴት ነው መጽሐፍቶትን እያወቁ ለምን የማይመልሱት? አዎ ነው ይመልሱ። ሌላ የሚረዳ ሰው ካለ ገብቶ ያውራ። ያው ይመልሱልኝ። ባዶ መቃብር ላይ ሄዳ እንድትጸልይ እስራኤላዊት እንደመሆኗ መጠን ማን የፈቀደላት? ከሙሴ ሕግ፣ ከነቢያት፣ ከመዝሙራት ጥቅስ ይስጡ።
እስኪ ስማኝ፣ ተናገር። እውነቱ ቆይ ታውቁኛላችሁ አይደለ? እንኳን በዚህ ቀርቶ ሌላም ጥያቄ አንታችሁ እንዴት እንደመልስ ታውቋል። ለምን mute ታደርጉኛላችሁ? እሺ ለምን mute ታደርጉኛላችሁ?
እኔ አላውቀውትም።
እኔ እንዳልናገር ለምን mute ትደረጋለሁ? በምትፈልጉት ጥያቄ ልክ ትጠይቁኛላችሁ፣ እመልስላችኋለሁ። እኔ በምትፈልጉት፣ እኔ ግን mute እያደረጋችሁ አይደለም። ትክክለኛ መልስ፣ ትክክለኛ ጥያቄ ትጠይቁኛላችሁ፣ እኔም ትክክለኛ እጠይቅ።
ቀሲስ ራስዎት እኮ ነው የሚያወሩት። በእንዲህ አይነት ተግባቦት ሳይሆን ቅድም በገቡበት እየተጠያየቅ ነው ባለንበት በመካከል ነግሬዎት ነበር። ምንድን ብዬ ነው የነገርኩት? ማንም mute አያደርገዎትም፣ እኔም አላደርገዎትም። የቅድሟን ተግባቦት እንስራ፣ እንደማመጥና ለጠየቅኩት ጥያቄ መልስ ይስጡኝ አልኩኝ። የዳዊትን ተውኩኝ፣ የአብርሃምን ተውኩኝ፣ ማርያምንም ልተው እንዴ? ለምንድን ተውት? ምክንያቱም በመቃብሩ ላይ ጸልያለች ብለው ካሉ ባዶ መቃብር ላይ
እሺ ጠየከኝ አይደለ? ጠየከኝ አይደለ? መለስኩልህ። አንድ መልስ መልሼ ወዲያው ደግሞ mute ታደርገኛለህ አይደለ?